Parties in the conference.
የአማኞች ፍቅር ጽናትና ምስክርነታቸውን አንበረከካትና በባለፈው ድርጊቷ አቋሟ ተጸጸተች። ወደ እግዚአብሔር ቤት በመምጣትም እጆቹ ሁልጊዜ ለይቅርታ የተዘረጉትን ምሕረት የበዛ ሆኖ አገኘች። በሚቀጥለው ቀን ሳገኛት ለኃጢአቷ ይቅርታ ስለተደረገላት በጣም ደስ የሚል ስሜት እንደተሰማት አዲስና ንጹህ ልብስም ለብሼ መንፈስን በሚያድስ የሚፈስ መታጠቢያ ላይ እየደነሰች እንዳለች ሕፃን ልጅ የሆንኩ ያህል ይሰማኛል ስትል ስሜቷን አጋራችኝ። ይህቺ ሴት ምን ለማለት እንደፈለገች ዳዊት በትክክል ያውቃል። እነዚህ ቃላቶች መጻፉ ተመሳሳይ ስሜት በመጋራቱ ነው። መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ኃጢአቴን ላንተ አስታውቃለሁ፣ በደሌንም አልሸፍንም። ለእግዚአብሔር መተላለፌን እነግራለሁ አልኩ፣ አንተም የልቤን ኃጢአት ተውክልኝ። መዝሙረ ዳዊት 32 ከ1 እስከ 2 እንደገና ቁጥር 5። ከዳዊት መናዘዝ ይቅርታ በኋላ እግዚአብሔር አምላክ የዳዊትን አንደበት እንዴት ርቱዕ አድርጎ እንደለቀቀው እንመልከት። አቤቱ አንተ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። መዝሙረ ዳዊት 51 ከ1 እስከ 2። በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርኋቸውን አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱሱ መንፈስህ ከእኔ ላይ አትውሰድብኝ። የማዳንህም ደስታ ስጠኝ፣ በእሽታ መንፈስ ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴን አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም ባንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም በምስጋና ያወራል። መስዋዕትንም ብትወድድ በሰጠሁ ነበር፣ የሚቃጠለውንም መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንም የተዋረደውንም ልብ እግዚአብሔር አይንቅም። መዝሙረ ዳዊት 51 ከ7 እስከ 7። ጉዳዩን ከኛ ህይወት ጋር ስናዛምደው ይላል፣ ይሄ መጨረሻ ነው። ወደ እግዚአብሔር የምትናዘዘው ኃጢአት ምን እንደሆነ አላውቅም። ምናልባት የተናገርከው ወይም ያደረግከው ክፉ ነገር አልያም ያዳበርከው ተገቢ ያልሆነ አመለካከት ወይንም አስተሳሰብ ሊሆን ይችላል። በማንኛውም ምክንያት ማድረግ ያለብህ የምታውቀው ነገር ግን ያላደረግከው ነገር ሊሆን ይችላል። በዚህ ጉዳይ ከእግዚአብሔር ጋር አትከራከር። በህይወት ውስጥ በሰራኸው ኃጢአት መናዘዝ ጊዜ የሚሰጠው ጉዳይ አይደለም። ራስን በእግዚአብሔር ፊት በማዋረድ ንስሐ መግባት እግዚአብሔር ኃጢአትህን እንዲረሳው ያደርጋል። ንጉስ ዳዊት ያደረገው ይህን ነው። ኃጢአት ሰርቻለሁ በማለት ነበረ በእግዚአብሔር ፊት የወደቀ። እግዚአብሔር ማወቁን ካወቀ በኋላ መከራከሪያ ነጥብ አላነሳም። ይችን ቃል እደግማታለሁ። እግዚአብሔር ማወቁን ካወቀ በኋላ መከራከሪያ ነጥብ አላነሳም። ዳዊት ወዲያው እጅ ሰጠ። እኔ፣ አንተ፣ አንቺ ከዳዊት እንማር ይላልና ስለ ቃሉ ስለዚህ መጽሐፍ የሰማይ አምላክ እግዚአብሔር የተባረከ ይሁን። እህታችን ታሪኳንም ልባርካት እወዳለሁ። ምናልባት እየሰማች ይሆናል ወይም ደግሞ ላይሆንም ይችላል እና እግዚአብሔር አምላክ ዘመንሽን ይባርክ። እንደዚህ ደግሞ አስበሽ እንድትተረጉሚ የረዳሽ ጌታ የተባረከ ይሁን። አንቺ ብቻ ተጠቅመሽ እንዳይቀር ብዙዎች እንዲጠቀሙ ከእንግሊዝኛ ወደ አማርኛ ተርጉመሻል። የሚያነብ ሁሉ እንደሚባርክሽ አምናለሁኝና።
ባነበብኩ ቁጥር ባርክሻለሁ። እግዚአብሔር አምላክ ይባርክሽ፣ ዘርሽ፣ ትውልድሽ፣ ቤትሽ፣ ኑሮሽ፣ መውጣት መግባትሽ ይባረክ። አሁን እኔ ከዚህ መጽሐፍ የተማርኩትን ጥቂት እልና ከዛ እናንተ ደግሞ የቀረላችሁ ነገር ትናገራላችሁ። አንድ ነገር ላለው አሁን እኛ ባለንበት ዘመን ብዙ ንስሐ የመግባት ነገር እየቀረ ያለ ይመስለኛል። ከተሳሳትኩ ታርሙኛላችሁ። እና ትኩረት የሚደረጉ ሌሎች ሌሎች ነገሮች ላይ ነው እና ግን እግዚአብሔር ደግሞ ንጹህ አምላክ ነው። በክርስቶስ ኢየሱስ አምነን ብንድንም ስራችንን ኢየሱስ ክርስቶስ ቢሰራም ከምንኖርበት ዓለም የምንኖረው የወደቀ ዓለም ላይ ነው። የለበስነው ደካማ ስጋ ነውና በየትና እንዴት እግዚአብሔርን እንደምንበድል አናውቅምና በተገለጠልንም ባልተገለጠልንም በትህትና በእግዚአብሔር ፊት ወድቀን በቃ ዳዊት እንዳለ እግዚአብሔር ሆይ አንተን በድያለሁ ብሎ ግልጽ በቃ እርቃናችንን በእግዚአብሔር ፊት መቅረብ በጣም ትልቅ ነገር ነውና ቅድም ወደ ማለቂያው ላይ ያነበብኩት አለና እግዚአብሔር እንዳወቀ ካወቀ በኋላ ይላልና አልተከራከረም ይላል። ምክንያቱም አላቀረበም። አንዳንድ ጊዜ ለምንበድለው ለምናጥፋው ጥፋት ምክንያት እናሳብባለን እንደ አዳምና ሔዋን ማለት ነውና ግን ለኃጢአት ለበደል ምክንያት ሰበብ መስጠት አዋጭ አይደለምና ጌታ ይርዳን። ወንድሜ ሰውነት አስተያየት የሚሰጡትን ሰዎች ትቀበልልኛለህ? Customer ስለመጣብኝ ነው። በጣም ይቅርታ።
አሁን ጌታ እግዚአብሔር ይባርክሽ። እህታችን ያነበበችው መጽሐፍ ላይ ታሪኩን የራሱ የመጽሐፍ ቅዱስ ታሪክ ውስጥ የወጣ ለትምህርት የቀረበ በተለይ ደግሞ በንስሐ ሕይወት ዙሪያ ብዙ ነገር የምንማርበት ክፍል ነው። ይህ ክፍል I'm sure ብዙዎቻችሁ የቀረላችሁ ነገር ይኖራል። ስም ልቀበልና ከዛ በኋላ የገብታችሁ አስተያየት መስጠት ትችላላችሁ። ያዳመጣችሁ ሰዎች ወይ ደግሞ መጽሐፉንም ያነበባችሁ ሰዎች ትኖራላችሁ። ከኮንፈረንሱ በኋላ የወሰዳችሁ አሁንም ታሪኩን ያነበባችሁ ሰዎች ስም ልቀበልና እናንተን ከዛ በኋላ እየቀረልን እናወራለን። ምን ቀረላችሁ ከዚህ ክፍል ውስጥ? አልበል?
ሰናይት፣ ሰናይት።
እሺ ሰናይት ይዣለሁ። ተባረኪ። ቀጥሎ ስጠኝ።
ርንጎ።
ርንጎ ጌታ ይባርክሽ። ሌሎቻችሁ?
ዳንኤል አለው ሰውነት ከተመቸኝ።
ጌታ ይባርክ ወንድማችን ዳንኤል። ቀጥሉ። ቀበለን ጥቂት ሰዎች አምስት ልሙላና ከዛ በኋላ ወደ ሀሳቡ እንሄዳለን። ሰናይት፣ ርንጎ፣ ዳንኤል ሁለት ሰው ልጨምር።
ወንድም ሰው አለው ግን አሁን ስራ ልገባ ነውና አንደኛ ካስቀደማችሁኝ ብዙም ምለውም የለም፣ ትንሽ ነገር አለ።
ማን ልበል?
ራሄል።
ራሄል። Okay። እሺ፣ የመጨረሻ አንድ ሰው። አንድ ሰው ልጨምር። አራት ሰው ይዣለሁ። Okay። ሰናይት ራሄል እንዳስቀደመኝ ነው የምትለው ትችያለሽ? ትቅደም ወይስ?
አዎ፣ ትቅደም ትቅደም ሰውነቴ።
Okay። እሺ ራሄል የቀረልሽን ነገር ተናገሪና ከዛ ወደ ሰናይት እናልፋለን።
እሺ፣ ጌታ ይባርክ ወንድም ሰውነት። ተባረኩ ወገኖች። እኔ የቀረልኝ ነገር ለኃጢአት ራሳችን በር ስንከፍት one after the other ነው የሚመጣው። አሁን ዳዊት ቀረ። ከዛም በኋላ ደግሞ ጠላት set up ያደርግልናል። ያው ያደረገውን ነገር እህታችን እንደነበረችው፣ ከዛም ደግሞ ማርገዟን ደግሞ ሲያውቅ በባሏ ላይ የወሰደውን እርምጃ እናያለን። የባሏን ጽናት፣ የዳዊት ደግሞ እግዚአብሔር እንደ ልቤ እንኳን ቢለውም ግን በቃ ትንሽ ሲተላለፍ ጠላት ደግሞ ሆነ ብሎ one after the other ነው ሲያደርገው የምናየው በሱ ህይወት ውስጥ። የሰው ሚስት ደፈረ፣ እንደገና ማርገዟ ደግሞ ሲታወቅ ባሏ እንዲገደል በጦር ሜዳ ምን መደረግ እንዳለበት ትእዛዝን ሲሰጥ በቃ ሲጨክን እናያለን። እና በራሴ ህይወት እኔ የተማርኩት ምንድነው? ለምንም ነገር ቢሆን compromise አለማድረግ። Compromise የምናደርገው ወይም ደግሞ ሰው የማያየውን እግዚአብሔር ግን ያየናልና ለኃጢአት ለዕድል ፈንታን እንዳንሰጥ። ምክንያቱም ጠላት የእግዚአብሔር ቃል እንደሚል ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ተብሎ ተጽፎልናል። ስለዚህ ጠላታችን ሁሉ ጊዜ ይዞራል የኛን ክፍተት እስከሚያገኝ ድረስ ማለት ነው። እና በህይወታችን ትንሽ ክፍተት ሲኖር ኃጢአተኝነቱ ትልቅ መሆኑ አይደለም፣ ትንሽ መሆኑ አይደለም። ግን the first step ያንን ሰው ስንወስድ ጠላት ክፍተትን ያገኛል። ስለዚህ በንስሐ ከእግዚአብሔር ጋር ነገራችን deal አድርገን ካልተመለስን በስተቀር ወደ የበለጠ ወደ ጥፋት የሚመራንን ነገር ነው የሚመራን። እና ያንንም ደግሞ ስናደርግ በቃ ምንም አንፈራም፣ ምንም አይመስለንም። ዛሬ ሰዎች በዓለም ሆነው የሚያደርጉት ነገር ትክክል መስሎ እንደሚታያቸው ስንሰማ እኛን አሁን እንደሚዘገንነን እንዴት ይሄን ያደርጋሉ እንደምንል፣ ግን እነሱ ባሉበት እንትን አባታቸው ስለሚመራቸው ትክክለኛ እንዳደረጉ ነው የሚመስላቸው። እና ለኛም ደግሞ በቃ የእግዚአብሔር ቃል አላስፋውና የጠበበና ሰፊ መንገድ እንዳለ፣ ሁል ጊዜ ግን በጠበበው መንገድ ላይ መራመድ እንዳለብን ተጠባብቀን ስለሆነ ከኋላ ያለውን ወንድም እህት ከፊትም ያለችው ወንድም እህት የኛ መራመድ የግድ ነው። በዛ ቦታ ላይ መቆም አንችልም፣ ወይም ደግሞ በመካከል መውጣት አንችልም። ስንወጣ ጠላት አለ፣ ስንወጣ በሰፊው መንገድ ላይ ነው የምንሄደው። እና ያው ደህንነታችንን ህይወታችንን ልንጠነቀቅ እንደሚገባ መዳናችንን አክብረን እንድንይዝ ይህን ያየሁት። ጌታ ይባርካችሁ።
ጌታ ይባርክሽ እህታችን ራሄል፣ ክፍሉን የተረዳሽውን ስላሳየሽን። በዚህ ክፍል ውስጥ ብዙ ነገሮች እናያለን። ዳዊትን ብቻ አይደለም ናታንንም እናያለን። ሌላው consider ማድረግ ያለብን ደግሞ እኛ የአዲስ ኪዳን አማኞች ነን። በአዲስ ኪዳን እምነት ውስጥ ደግሞ የራሱ የሆነ ደግሞ አለው ንስሐ። ለንስሐም guiltiness እንዲሰማን እንዲወቅሰን የተሰጠን ደግሞ መንፈስ አለ። ከዳዊት ዘመን ይልቅ በእኛ የተሰጠን የተለየ የታተምንበት spirit አለ። Like በዛ ጊዜ ናታን ተልኳል። ዛሬ ግን ከናታን የበለጠ መንፈስ ቅዱስ ደግሞ አጠገባችን ሆኖ ወቀሳውን ሲያደርግ ignore የምናደርገው እሱን አልፈን ሄደን ነው ወደ ሰው የምንሄደው እና እሱንም consider እያደረጋችሁ ብን discuss ማድረግ አለብን። በአዲስ ኪዳን ውስጥ ደግሞ ከኛ more expect ያደርጋል እግዚአብሔር። ከዳዊት ዘመን ይልቅ ከኛ ብዙ ይጠበቃል። የመንፈስ ቅዱስ ዘመን ነው። ዋጋ የተከፈለበት ትውልድ ውስጥ ነው ያለው፣ generation ውስጥ ነው ያለ ነው። እና ኃጢአትን እንዴት ነው የምናየው የሚለው ነገር ተጨምሮ ነው መታየት ያለበት። እንደውም more ላቅ ያለ ድምቅ ያለ ነው የዚህኛው ላይ። እና የሚላኩ ሰዎችንም ጌታ የሚልካቸው ሰዎች ይኖራሉ። ግን ከዛ በላይ ግን ዋናው ተላኪ ከኛ ጋር የሚኖረው መንፈስ ቅዱስ ደግሞ አለ። እሱንም consider እያደረግን በወቀሳ ውስጥ በውድቀት ውስጥ የኃጢአት ጉልበትን ዓይን የማሳወር ጉልበቱንም በዛው ማየት እንችላለን። እና ጌታ ይባርካችሁ። አሁን ወደ እህታችን ሰናይት አልፋለሁ። እህታችን ሰናይት ቀጥይ።
ይሰማል ወንድሜ ሰውነት?
ትሰሚያለሽ?
ሰውነት እየት ደቂቃ ወጣ አድርጎኝ ነው ስልኩና ጠርታኝ ከሆነ አላውቅም።
አይ አልጠራሁሽም። እንደ የሚመችሽ ቦታ ካለሽ አንቺም ታካፊናለሽ። ከዳኒ ቀጥሎ ሰናይት ቀጥይ አሁን።
እሺ፣ እግዚአብሔር ይባርክ ወንድሜ ሰውነት፣ ተባረክ፣ ባርኮ ለበረከት ያድርግ። ባለቤትህ፣ ትዳርህ፣ ልጅህ፣ ዘመንህ የተባረከ ይሁን።
እግዚአብሔርን እጅግ አድርገን እናመሰግናለን። ሩትዬ ተባረኪ፣ እግዚአብሔር ይባርክሽ። ተባረኩ ሁላችሁ በላይኑ ላይ ያላችሁ እግዚአብሔር የተባረከ ይሁን። ክብሩን እግዚአብሔር ይውሰድ። እኔ የገባኝ በቃ የዳዊት ነገር በሁላችንም ጋር አልፎ አልፎ ይከሰታልና በንስሐ ወደ እግዚአብሔር መመለስ አለብን። ዳዊት መጀመሪያ ያደረገው ነገር የሰውየውን ሚስት ወስዶ ያችን ቆንጆ ሴት በቃ እሷን አገኛትና ከእሷ ጋር ርኩሰት ፈጸመ እና ይሄ ደግሞ አልበቃ ብሎት እንደገና እርጉዝ ነኝ ስትለው ባልየውን ደግሞ ሊያስገድለው ተነሳ እና ኃጢአትን አንድ ጊዜ አስበን ንስሐ ካልገባን እየወለደ ይሄዳል። በቃ ሞትን ይወልዳል እና በንስሐ ያንን መመለስ አለብን። በንስሐ መታጠብ አለብን። አሁን ደግሞ በአዲስ ኪዳን ዘመን ደግሞ በኢየሱስ ክርስቶስ በተከፈለው ዋጋ የደም ዋጋ ያ ደም ደግሞ ከኃጢአት እንደሚያነጻ በዛ ደም እንታጠባለን። እንደገና ደግሞ የሚወቅሰንም አለ፣ መንፈስ ቅዱስ አለ እና በመንፈስ ቅዱስ ሲናገረን መንፈስ ቅዱስ ሲወቅሰን ቶሎ ብለን ወደ ንስሐ መመለስ እንዳለብን ነው የሚገባኝ። ንስሐ ገብተን መመለስ አለብን። ጌታ ይመልሰናል፣ እሱም ይመለስልናል፣ ዘንበል ይልናል እና ምሕረት ያደርግልናል ጌታ እና በኃጢአታችን ተናዘን መመለስ እንዳለብን ነው የሚገባን እና ኃጢአትን በቃ ተመሳስለ ስትቀመጥ ኃጢአት ሞትን ይወልዳል፣ በቃ እየበዛ ይሄዳል እና መንፈስ ቅዱስን መታዘዝና መስማት አለብን። ይቅርታ ደግሞ ብለን ወደ ንስሐ መመለስ አለብን። እግዚአብሔር ይሰማናል። እግዚአብሔር ይቅር ባይ ነው። ያችን ልጅቷ እግዚአብሔር ይቅር የሚል አልመሰላትም ነበረ። ነገር ግን እግዚአብሔር ይቅር ባይ ነው። በይቅርታ ብንመለስ ፊቱ ብንወድቅ ጌታ ይቅር ይላል። ስለዚህ ይሄን የገባኝ በይቅርታ እንመለስ ነው ምለው። እግዚአብሔር ይባርክ። ሰውነት እየተባረክ ቅዱሳን ተባረኩ። ባጭሩ እንዲህ ነው የገባኝ።
አሜን አሜን። ጌታ እግዚአብሔር ይባርክሽ ሰንዬ፣ የገባሽን ደግሞ የተረዳሽውን ካፈልሽን ጸጋ ይብዛልሽ። ተከናወኚ ታችን ሰንዬ።
አሜን
አሜን። ሩት ገብተሻል? አሁን ሩት ድምፅሽን እየሰማሁ አይደለም።
አለሁኝ።
እሺ፣ ቀጥሎ ትርንጎ ናት። እሺ፣ ቀጥይ፣ ላንቺ ልስጥሽ። ተባረኪ።
ስንት ሰው እንትን አላልኩም፣ አልጻፍኩኝም። የተቀበልከውን የሰው ስም ማማን እንደሚቀበል አላወኩም።
ስላላየሽ ነው ልኬልሽ ነበረ። ልኬልሻለሁ።
እሺ፣ እሺ፣ ይቅርታ። እሺ፣ እሺ፣ እሺ።
ትርንጎ መቀጠል ትችያለሽ አሁን።
እህታችን ትርንጎ መስመር ላይ ካለሽ ቀጥይ። አሁን ተራው ያንቺ ነው። አንቺ ደግሞ የቀረልሽን ንገሪ። ጌታ ኢየሱስ ይባርክሽ። ትርንጎ ድምጼ አልተሰማሽም? እሷ ከሌለች የሚቀጥለው ሰው ዳኒ፣ ወንድሜ ዳኒ፣ አንተ ግባና ደግሞ አንተ የቀረልህን ንገረን። ካንተ ደግሞ እንማራለን። ዳኒ ድምጼ ሰማህ? ሰማል አይደል ወገኖቼ ድምጼ?
ይሰማል። ሩት ጌታ ይባርክሽ። ብዙም የሚመች ቦታ አይደለሁም፣ ግን ትንሽ ነገር ለመናገር ነው። ጌታ ይባርካችሁ ሁላችሁንም። ቅድም ገብታችሁ የተናገራችሁ ወገኖች በዋነኝነት ታሪኳን ለመባረክ ነው። ባለፈው መጽሐፉን እዛ ኮንፈረንስ ላይ ሰጥታኝ ነበርና ቤት ከገባ በኋላ አንድ ሁለት ርዕሶችን አንብቤያለሁ። በጣም የሚገርም መጽሐፍ ነው። እንደዛ አልጠበቅኩም እውነት ለመናገር በጣም በጣም ጠቃሚ መጽሐፍ ነው። በተለይ ጸሎትን በተመለከተ ብዙ አቅጣጫ የሚያስይዙ ሀሳቦች ያሉት ነውና ጊዜ ሰጥታ እንደዛ አይነት መጽሐፍ ስለተረጎመች እግዚአብሔርን አመሰግናለሁ። በርቺ፣ የበለጠ የራስሽንም ጽሁፎች እንድታወጪ እግዚአብሔር ይርዳሽ ማለት ፈልጋለሁ። ያው ለሁላችንም በረከት ስለሆነች ማለት ነው። እኛው ጋር እዚሁ አድጋ የእግዚአብሔርን ስራ በዚህ መልኩ ስላቀረበች በጣም ደስ የሚል መጽሐፍ ነው። ሩትም እግዚአብሔር ይባርክሽ። እኔ እንደውም ጠዋት ወደ ዛሬ ማክሰኞ መሆኑን ሳስብ ይዤው በመጣው ኖሮ ያን መጽሐፍ ምናምን እያልኩ ነበር። ጊዜ ኖሮኝ ላነብላችሁ እችል ይሆናል እያልኩ እያሰብኩ ነበርና በጣም ጥሩ መጽሐፍ መርጠሻል። እንደገናም ቶፒኩም በጣም ጥሩ ነው። ያው ሁላችሁም እንዳላችሁት እግዚአብሔር ይርዳን። እንግዲህ እግዚአብሔር ምሕረትም የሚሰጥ አምላክ ነው። ምሕረት በሚሰጠን በእግዚአብሔር ታምነን እንግዲህ ኃጢአት በሰራን ጊዜ ወደ እርሱ ቀርበን ስለ በደላችን ኃጢአታችን ንስሐ መግባት እንደሚገባን ከዳዊት ሕይወት እንማራለን። ኃጢአት ምን ያህል በጣም ክፉ እንደሆነ፣ አስጨናቂ እንደሆነ ቅድም ዳዊት ራሱ በመዝሙር ላይ ከተናገራቸው ሩት ስታነቢ ነበርና እነዛንም አይነት ሀዘን ውስጥ የሚከት ነገር ነው፣ እውነት ነው። ስለዚህ እግዚአብሔር ምሕረት እንዲያደርግ፣ እግዚአብሔር የንስሐ እድል እንዲሰጠን እንደዚህ confront ነው ያደረገው ዳዊትን ናታን ቀጥታ ፊት ለፊት መጥቶ በማያመልጥበት መልኩ ተናገረውና ያን ጊዜ ዳዊትም በእግዚአብሔር ፊት ወደቀ። እግዚአብሔር ደግሞ ምሕረት አደረገለት፣ እንደገና ትንሳኤ እድል ሰጠው። በዛ እግዚአብሔር ደግሞ ለሁላችንም ትምህርት እንዲሆነን ማለት አሁን ዳዊት ያለፈበት መንገድ እሱን ቢያመውም ቢጎዳውም ግን ለኛ ደግሞ ለትምህርታችን ሆኗል። አንዳንድ ጊዜ ሰዎች ሲወድቁ ሁሌ ማሰብ ያለብን እሱን ነው፣ እንዲነሱ እግዚአብሔር ምሕረት እንዲያደርግ። በቃ እኛ ሁል ጊዜ ማሰብ ያለብን ብዙ ጊዜ ቶሎ የሚመጣው ቅጣቱን ወይም ያንን የሚከፍሉት ዋጋ ሰዎቹን በቃ ባደረጉት ነገር የሚመጣው consequence ነው እንጂ እግዚአብሔር ግን ምናልባት እነዛን ሰዎች እንግዲህ ባለጠጋ ነው የሚል ቃል አለ አይደል? እግዚአብሔር ባለጠጋ ነው ማለት በቃ የጸጋ ጥግ ማለት ነው። ትልቅ ነው፣ ምንም ወሰን የለውም ማለት ነው። ስለዚህ በምህረቱም እግዚአብሔር ባለጸጋ ነው። የእግዚአብሔር ፍቅርም እንደዚሁ ነው፣ ጥልቅ ነው። ማንም መርምሮ አይደርስበትም። ስለ ምህረቱ ማንም ሊለካው አይችልም። በቃ ሊምር በወደደው ልክ ይምራል እግዚአብሔር። እና ዳዊትን በዛ መልኩ በቃ ባለፈበት እንግዲህ ከአስርቱ ትእዛዛት almost ሶስቱን እንዳለ ነው ያደረገው ማለት ነው። አሁን በዚህ ዘመን ቢሆን አስቡት፣ ሰው አስገድሏል literally፣ እና ምን ያክል ከባድ ነገር እንዳደረገ እናያለን። ያንን የሚያክለውንም አድርጎ ምሮት ከዛ ምህረት ውስጥ ግን ስለ እግዚአብሔር ማንነት የገለጸበት መንገድ፣ ስለ እግዚአብሔር ምህረት የጻፈበት መንገድ ብዙ ኃጢአተኞች እግዚአብሔርን በምህረቱ እንዲያውቁትና ስለ ምህረቱ ወደ እግዚአብሔር እንዲቀርቡ ያደረገ ነገር ነው። በጣም በከባድ ነገር ውስጥ ነው ለሱ personal ያለፈው። ማንም አንዳንድ ጊዜ ሰው ወይ በሆነ ነገር ሲወድቅ እኛ ስለተናገርነው አይደለም የሚጎዳው። Already በቃ ያ የኃጢአት ምንነት ኩነኔ ያመጣል። Already pain ውስጥ ነው ያለው እና የተጨማሪ ነው እንጂ የምንለው already የተጎዳ ሰው ማለት ነው። እንደዛ ባለ ነገር ውስጥ ግን ከዛ ውስጥ ወጥቶ ሌሎች ሰዎች በዛ እንዳይሄዱ፣ በዛ መንገድ እንዳይሄዱ ለሕግ ተላላፊዎች እንኳን ትእዛዝህን እንዳስተምር ብሎ የተናገረበት ቦታ አለና በቃ ትእዛዝን ላስተምር፣ ብሞት ብጠፋ ምን እጠቅምሃለሁ? አድነኝና ከዛ ደግሞ ሌሎች እንዳይሄዱ አድርግ ብሎ ያለበት ሁኔታ አለና በማይገባ መልኩ አንዳንዴ በቃ በእንደዛ አይነት situation ውስጥ ራሱን አግኝቷል። ነገር ግን እግዚአብሔር ከዛ ውስጥ ማውጣቱ ደግሞ የበለጠ ለሌሎች ምህረትን የተሞላ አምላክ እንደሆነ እግዚአብሔር እንዲያስቡ አድርጓል። አንዱ የኃጢአት መጥፎነት ምንድነው?
በዛ ውስጥ ስናደርግ በቃ ብዙ ሰዎች ራሳቸውን ያጠፋሉ። ሁለተኛ እድል ያለ አይመስላቸውም። በጣም በጣም ከባድ ስለሆነ ማለት ነው። በማንም መፍረድ አንችልም። ራሳችን እዛ situation ውስጥ ከሌለን ድረስ ብዙ ሰዎች ይጎዳሉ ራሳቸውን። ያንን እንዳይሆኑ የሚያደርጋቸው ቢያንስ ምህረት እንዳለ ሲያስቡ ነው። እና ለዛ ደግሞ በቃ የዳዊት ህይወት በጣም extreme በጣም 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 አስተማሪ ነው እና በጣም በጥሩ መልኩ ነው የተቀመጠው። እግዚአብሔር ይርዳን ሁላችንንም። አንድ ጥያቄ ጠይቀሽ ነበረ ሩት፣ እንደው በዚህ ዘመን እንዴት ነው ንስሐ የሚል፣ በጣም እውነቷን ነው። በእርግጥ ስለ ንስሐ ብዙ አይነገርም፣ ብዙ አይሰበክም የሚባል ነገር አለ። እውነት ነው። ብዙ እንደዛ አይነት ነገሮች የቀሩ ይመስላሉ፣ ግን በጣም አስፈላጊ ነገር ነው። ያው ሁላችንም በዚህ ኃጢአተኛ ምድር ውስጥ እስካለን ድረስ፣ በኃጢአተኛ ስጋ ውስጥ እስካለን ድረስ፣ ከኃጢአት ጋር እየተጋደልን እስከምንኖር ድረስ ንጹህ ነን ማለት አንችልም። ስለዚህ ንስሐ ያስፈልጋል። በንስሐ ወደ እግዚአብሔር መመለስ ያስፈልጋል እና ስለዚህ መማር፣ ስለዚህ መገሰጽ፣ አንዳንዴ ባንወደውም መስማት አለብን በግድ። እግዚአብሔር ደግሞ ሁላችንንም ይርዳን። እኛንም ከማንም በላይ ከማንም በታች ሆነን ሳይሆን በቃ በዛ ሰው በዛ በወደቀው ሰው ልብ ውስጥ ሆነን እንድናስብ። ብዙ ጊዜ የመጨረሻ ነች እቺ የምናገራት፣ ብዙ ጊዜ ሰዎች በአደባባይ ንስሐ የማይናገሩት ወይም ደግሞ የራሳቸውን ኃጢአት እንኳን የሚነግሩት ሰው የለም፣ አጠገባችን የሚችል ሰው የለም። በቃ ቶሎ ብሎ ወይ ይፈርዳል ወይ ይሸሻቸዋል። ምናልባት የእናንተን ችግር ተሸክሞ በእግዚአብሔር ፊት ከመውደቅ ይልቅ ለሌሎች ሄዶ ይናገራል። እንዲህ አይነት ነገሮች በጣም እየተለመዱ ቤተክርስቲያን ውስጥም ቢሆን ሰባኪዎች እንኳን ሳይቀሩ የጓዳ የተነገራቸውን አደባባይ ወጥተው ይሰብካሉ፣ ምሳሌ አድርገው ይናገራሉ። እነዚህ ነገሮች በበዙ ቁጥር ሰዎች፣ እኔ እንኳን ወደ ጌታ ቤት ከመጣው ጀምሮ ብዙ ቦታ ስለ ኃጢአት መናዘዝ የተለመደ ነገር ነበረ። እየቆየ እየቆየ ግን በጣም ሰው መፍራት ጀመረና ለምንድን ነው ስለ ንስሐ የማትናገሩ ሲባል አይ የኛን ነገር ሌላ ሰው ይናገር። እኛ በጣም በእንደዛ አይነት ሰዎች ሁለት ችግር ነው ያለባቸው። አንድ የእግዚአብሔርን ባህሪ አለማወቃቸው፣ እኛ የፈረድንበትን ሰው እግዚአብሔር ሊምረው እንደሚችል አለማሰብ። ሁለተኛ ደግሞ ሚስጥር በእግዚአብሔር ፊት መያዝ መቻል አለብን። የሰዎች እግዚአብሔር እኛን ሁሉ ሚስጥር storage አድርጎ ይዞታል አለ እኮ እግዚአብሔር database ውስጥ ግን እያወጣ ለሰው አይነግርብንም። ዓላማውም ደግሞ እኛን መመለስ ከሆነ ለእኛ ነው እንጂ ለሌላ ወስዶ የሚናገር አምላክ አይደለም። እና እንደ ቤተ ክርስቲያን እንደ ቅዱሳን ደግሞ የሌላ ሰው ነገር መሸከም ምን ያክል እንችላለን? ብዙ ሰው አይችልም። እውነት ለመናገር ወዲያው ነው አውጥቶ የሚናገርባችሁ። ያ ነገር እየተለመደ እየተለመደ ሲመጣ ፍርሃት ሆነ። ሰው በቃ ውስጡን እየተበላ እንዴት ነው የሚያዝንላችሁ እንደሌለ ነው የምታስቡት። ከሚያዝንላትና ወደቀ ብሎ አብሮ እግዚአብሔር ሆይ ምሕረት አድርግለት ብሎ ከሚያለቅሰው በላይ ተነስቶ የሚፈርድ ይበልጣል። እና ይሄ ነገር ደግሞ የሁላችን ውድቀት ነው። ሁላችንም ቶሎ የሚመጣብን እሱ ነው። በቃ ቶሎ ድንጋይ ማንሳት ነው የሚመጣብን። ያቺ ሴትን ዝሙት ተይዛለች ብለው እንዳነሱት ድንጋይ ማለት ነው። ልክ የምንወድቅም አይመስለንም። By the way ሌላው ሰው ሲወድቅ እኛ የምንጎዳም ኃጢአት ውስጥም ያለን አይመስለንም። በተለይ በመንፈሳዊ ሕይወት የተነቃቃን ሲመስለን በቃ ሁሉም ሰው በዛ ልክ ነው የሚያስበውና ይህን በተለይ ማስተዋል ብንችል እውነት ነው አንዱ እርስ በርሳችን ንስሐ ብንገባባ፣ ይቅርታ አንዱ ለአንዱ ሸክም ቢያደርግ። ሁላችሁንም አንድ ጥያቄ ጠይቃችሁና እዚህ ጋር ጨርሳለሁ። እስቲ አንድ በጣም ከባድ ነገር ቢደርስባችሁ እከሌ አብሮኝ ይጸልያል ይይዝልኛል የምትሉት ሰው አለ ወይ ነው። ያን ጥያቄ ከመለሳችሁ ሁላችንም እንደዛ ማድረግ ብንችል yes ለንስሐ በጣም እርስ በርሳችን ብንነጋገር ይቀላል። ንስሐ by the way በውስጣችን ከመለወጥ ባለፈ ስንናገር እንኳን ለዛ ሰው ምክርም መንገድም ማሳየት ይቻላል። አንዳንዴ ግራ ይጋባል ሰው ምን ማድረግ እንደሚችል እና ይህን ሁሉ አብረን እንድናይ እፈልጋለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። ሩት ተባረኪ፣ ጸጋ ይብዛልሽ። ጌታ ይባርካችሁ ሁላችሁ ነው።
አሜን አሜን። ዳኒ፣ የሰማይ አምላክ እግዚአብሔር አንተንም ይባርክ፣ ቤትህን፣ ኑሮህን፣ ልጆችህን፣ መውጣት መግባትህን እግዚአብሔር አምላክ ይባርክ። ያ ለቤሪያ እንግዲህ በረከት አንዱ አንተ ነህና እግዚአብሔር ይባረክ። ዳኒ ባለው ላይ የምጨምረው ምንም ነገር የለም። መጸለይ ነው እኔ የምፈልገው። ጥቂትም ቢሆን ጥቂት አንድ ደቂቃም ቢሆን ግን ከዳኒ በኋላ ትርንጎ ቅድም ጠርተንሽ ነበረ። እህታችን ትርንጎ መችሽ ይሆን ካለሽ መስመር ላይ? እህታችን ትርንጎ ድምጿን አልሰማም። እኔ ግን ጥቂት በቃ እህቶቼ ወንድሞቼ ምንም ስነ ጽሁፍ ቢሆን እግዚአብሔር አለ በእኛ መካከል። በስነ ጽሁፍ እግዚአብሔርን ማክበር፣ በስነ ጽሁፍ እግዚአብሔርን መግለጽ። እግዚአብሔር በአንድም በሌላም ነው የሚናገረውና አሁን ዳኒ የተናገረውን አስተውላችሁ ሰምታችሁ ከሆነ በዚህ ዘመን ኃጢአትን ሰው ቢወድቅ የሆነ ነገር ውስጥ ቢገባ ለማን እንደሚናገር ቢናገር ደግሞ ነገሩን ማን እንደሚይዝለት ሰው ጓደኛ በመሪነት ደረጃ ያለበት ይሄ በጣም እውነት ነውና ይሄ ድካም ነው። ሌላው ነገር ደግሞ ሰው ወድቆ ደክሞ ተሰናክሎ እንዲሆን እኮ ብሎ መውጫ መንገድን ፈልጎ ቢነግረን ከመቼው ተንደርድረን ስልካችንን እንደምናነሳ ከመቼው ልባችን አይነካም፣ ልባችን አይሰበርም። ወንድሜ እንዳለው እኛ ምን ሆነው አይመስለንም። በቃ ሰው ቀብር ቦታ ሲሄድ እኮ ምን ሞት አይመስለንም አይደል? እናቅዳለን። ይሄን ከቀብር በኋላ ተመልሼ እናርጌ ያንን አድርጌ ብለን እንደምናቅደው እኮ ነው። ግን ኢየሱስ ክርስቶስ እኔ የዋህ በልቤም ትሁት ነኝ አለ። ኢየሱስ ክርስቶስ በጣም አዛኝ ነው። እናወራለን፣ እንተርካለን እኮ የኢየሱስ አዛኝነትን። ኢየሱስ ክርስቶስ እኔን ይቅር እንዳለኝ በጣም አወራለታለሁ። ግን ኢየሱስ ክርስቶስ ደግሞ እኔን ይቅር እንዳለኝ ይቅር እንድል፣ የሌሎችን ገበና እንድሸፍን፣ እንድራራ፣ ምህረትን እንዳሳይ ይፈልጋል። እንዲህ ነው ተዋረዱ እንጂ እዛ ጋር የቆመ ብቻ አይደለምና ዳዊት እዚህ ጋር ቅድም ጸሐፊ ሲጽፍ ብዙም በዚህ ጉዳይ ላይ ጠለቅ አላደረገምና ማለት አልበራራም ሀሳቡን ድፍን አድርጎ ይህችን ብዬ ጸልያለሁ ጥቂትና ከዛ ሌሎች ሰዎች ወደ ስነ ጽሁፍ ወደሚያቀርቡበት ፕሮግራም እንሄዳለን። እዛው ምዕራፍ 12 ላይ ሁለተኛ ሳሙኤል 5 ላይ እንደዚህ ይላል። ማለት ሰው በሰው ኃጢአት ላይ ምን ያህል እንደሚበረታ፣ የሰው ሲሆን እንዴት እንደሚያስቆጣ፣ የሰው ሲሆን እንዴት እንደሚያናድደን። እኔ ጻድቅ መሆን የምፈልገው ወንድሜን ኮንኜ ነው። የኔ ጽድቅ ጎልቶ እንዲወጣ የምፈልገው እህቴን ወንድሜን ኮንኜ የእነሱን ገበና በማውጣት እነሱን በማሳጣት እኔ ጻድቅ መስዬ መታየት ነው የምፈልገው። የሰው ባህሪ ይሄ ነው። አነበዋለሁ። እንደዚህ ይላል። ዳዊትም በዚህ ሰው ላይ እጅግ ተቆጣ። ታሪኩን ስለምና ከላይ ጀምሮ በዘዴ ስለ በበግ አስመስሎ የነገረው ነው። ግን የዳዊትን ምላሽ እንድናስተውል ስለፈለግኩ ነው። ቁጥር 5 ላይ ዳዊትም በዚህ ሰው ላይ እጅግ ተቆጥቶ ናታንን ሕያው እግዚአብሔር ይህንን ያደረገ ሰው የሞት ልጅ ነው። ዳዊት እኮ ነው እንዲህ የሚለው። ይህንን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው። አያችሁ በሰው ሲሆን እንዴት እንደምንጠነከር፣ እንዴት ለፍርድ እንደምንቸኩል፣ እንዴት እንደምንጨክን፣ እንዴት ሰይፍ እንደምንመዝ፣ እንዴት ድንጋይ እንደምናነሳ። የሚመች ስፍራ ያላችሁ ስራ ቦታ ያልሆናችሁ ቅድም ወንድሜ ዳኒ አለንበት፣ በአንድም በሌላም አለንበት። ለዚህ ጥቂት እግዚአብሔር ፊት እግዚአብሔርም ይህን ቃል ወደኛ ይህን መጽሐፍ ይህንን እንድንመለከት ሲያደርግ ዝም ብሎ አይደለም፣ በምክንያት ነውና እኔ በተገኘሁበት የእህቴን ገበና የወንድሜን ገበና ባወጣው፣ መሳቂያ መሳለቂያ ባደረግ፣ ላልሰማ ባሰማው፣ በምህረት ተንበርክኬ ይቅር በላት እርዳት ብዬ ከመጸለይ ይልቅ ለማሰማት በሮጥኩበት በዚህ ይቅር በለኝ እያለን እስኪ በእግዚአብሔር ፊት በቃ ዳዊት ምን አለ? አንተም በድያለሁ አለ። በቃ እግዚአብሔር ምን ያህል ዳዊት ወደዚህ ነገር እንዲመጣ እንደታገለ አይታችኋል። ናታንን ልኮ አይደለም እንጂ መጀመሪያማ እኮ ድብቅ አድርጎት ነበርና እስኪ በእግዚአብሔር ፊት ጥቂት አንድ ሁለት ደቂቃ በቃ እያንዳንዳችን፣ ምክንያቱም እግዚአብሔር አለ፣ እግዚአብሔር ያያል፣ እግዚአብሔር ይመለከታልና ዝም ብለን ብናልፈው አይሆንምና ንስሐ እንገባለን በዚህ ጉዳይ ላይ። የዘላለም አምላክ ቅዱስ እግዚአብሔር ስለረዳህን ስላገዝከን ደግሞ ይህንን እድል ስለሰጠህን አመሰግናለን። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ተብሎ በቃል ተጽፏል።
እግዚአብሔር እኛ እንድናስተውል በዚህ መስመር ያለን ቃልህን የምንሰማ ቃልህን የምንናገር በቃልህ ዙሪያ ያለን ድምፅህን እየሰማን ያለን ሴትና ወንድ ልጆች እንድናስተውል እንድትረዳ ጌታ ሆይ እንለምንሃለን። አባት ሆይ ዳዊት የደከመበትን ለትምህርታችሁ ተጽፏል ተብሎ ነው ጌታ ሆይ የተጻፈልን። ይሄው ለትምህርታችን ተጽፏል። ጌታ ሆይ አቤቱ ከዳዊት ውድቀት ተምረን እንዳንደግመው በህይወታችን እርም ብለን ጌታ ሆይ በፊት ተናዘን እንድንተው ዳግም በዚህ ኃጢአት ዳዊት አልተገኘም፣ አልተጻፈበትም። ሃሌሉያ። እግዚአብሔር ሆይ በእውነት እኛም አንተን በድለናል። እህቶቻችንን ወንድሞቻችንን በማማታችን ገበናቸውን በማውጣታችን ፌስቡክ ላይ በመለጠፍ የተለያየ ሚዲያ ላይ በማድረግ ጌታ ሆይ በድለናል። አንተን ራስህን በድለናል። አንተን ራስህን አንተ አምላካችንን ሞተልን ያልንህን ተሰቀለ፣ ተደበደበ፣ ተዋረደ ያልንህን አንተን ኃጢአቴን ይቅር አለኝ ያልንህን አንተን ራስህን በድለናል። አቤቱ ጌታ ሆይ ይቅር በለን፣ ምህረት አድርግልን። እግዚአብሔር አምላኬና አባቴ ሆይ ይቅር ስላልከን እናመሰግናለን። በዚህ በቤሪያ ያለን ይህንን እውነት እንድንለማመድ በዚህ እውነት ውስጥ እኛ እንድንገኝ ለዚህ ምሳሌ እንድንሆን እንድትረዳ በጌታ በኢየሱስ ስም ጸልያለሁ። ደግሞ ቀርቶ ተርፎ ያለውን ጊዜ አንተ ተረከብ በጌታ በኢየሱስ ስም አሜን። አሁን ደግሞ ጽሁፍ ይዛችሁ የመጣችሁ ወገኖች ስማችሁን ትሰጣላችሁ። ጌታ ኢየሱስ ይባርካችሁ።
ሰናይት።
እሺ ሰናይት።
ብርቅነሽ አለሁ።
ወርቅነሽ።
ብርቅነሽ።
ብርቅነሽ።
ብርቅነሽ ብርቅነሽ።
እሺ እሺ።
ተባረኪ።
አሜን። አንቺም ተባረኪልኝ። ሌሎች አላችሁ ወገኖች ሰዓታችንን እንድንጠቀምበት ቶሎ ቶሎ ስማችሁን ስጡና ደግሞ በእናንተ አልፎ እግዚአብሔር ይናገረናል፣ ይመክረናል፣ ይገስጸናል፣ ያጽናናናል። አላችሁ በቃ ሰናይት ትጀምርና ከዛ የብርቅነሽ ትቀጥላለች።
ሩትዬ ያዥኝና ቆይ ሩትዬ ያዥኝና አንቺን ሲመቸኝ ነው ግን እሺ እነግርሻለሁ ሲመቸኝ።
እሺ እሺ
እሺ
እሺ እሺ ሶፊዬ ተባረኪ።
መሰረትም አለ።
እሺ መሰረት፣ ስማችሁን ልቀበልና ለወንድሜ ለበጋሻው አሳልፌ እሰጣለሁ። ሌላ ሰው አለ?
ትዕግስት ይሰማለሁ አለ።
ትዕግስት። እሺ።
ሩት።
አቤት።
አንቺ ባነበብሽው ጽሁፍ ላይ ትንሽ መናገር እፈልጋለሁ። ያዥኝ ለማንኛውም።
ወንድም ያማረን አይደል? ወንድሜ በጋሻው ስም ይዘሃል አይደለ? በቃ ላንተ ላስተላልፍ።
አዎ ነኝ፣ የሩት ነኝ።
እሺ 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 ወንድሜ ያማረ ጌታ ይባርክህ።
እሰማለሁ።
ወንድሜ በጋሻው አለ ድምጽ?
Line unmuted.
እሰማለሁ። ሩት የቦይስ።
ይሰማል። ሰላም ይብዛል ወንድሜ።
አሜን። ጸጋ ይብዛልሽ። የዘለልኳቸው አሉ። ስማቸውን እንደገና ንገሪኝ።
እሺ ሰናይት መጀመሪያ፣ ሁለተኛ ብርቅነሽ፣ ሶስተኛ ሶፊያ። ሶፊ መቼም ብላለች። ከዛ መሰረት፣ ከዛ ትዕግስት፣ ከዛ ደግሞ አማረ።
ከብርቅነሽ ቀጥሎ ማን ያልሽኝ?
ሶፊ።
ከሶፊያ። Okay።
አዎ ሲመቸኝ ብላለች።
እሺ።
ድምጤን አሰማለሁ ብላለች።
እሺ።
ከዛ መሰረት፣ ከዛ ትዕግስት፣ ከዛ አማረ።
እሺ። እግዚአብሔር አብዝቶ ይባርክሽ።
ጌታ ኢየሱስ ይባርክ።
አሜን አሜን። አንቺም ተባረኪ፣ ጸጋ ይብዛልሽ ባለሽበት ስፍራ።
እግዚአብሔር ይባርክሽ። ብዙ ተማምረናል በነበረው ባቀረብሽው ጽሁፍ እግዚአብሔር ይባርክሽ። መቼም እግዚአብሔር ያለ ምክንያት ለዛሬዋ ቀን ይህን መልእክት አላከልንም ብዬ አስባለሁኝ። ምክንያት አለው። ስለ መጪው ዘመናችን፣ አሁን ስላለንበት ዘመናችን፣ በህይወታችን፣ በቤታችን፣ በአገልግሎታችን ላይ ጉዳይ ስላለው እግዚአብሔር ይናገራልና በማስተዋል እንድንሆን እግዚአብሔር ጸጋውን ያብዛልን። ሰላም እላችኋለሁ ቅዱሳን መስመር ላይ ያላችሁ እየሰማችሁ ያላችሁ ሁሉ በያላችሁበት የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በልብ እንድትሆኑ እንድንሆን ሁላችንንም ጌታ ይርዳን። ስራ ላይ ያላችሁም ቤት ውስጥ እየሰራችሁ ተኝታችሁ ቁጭ ብላችሁ ሌላ social media ም ላይ ሆናችሁ መንገድ ላይ ያላችሁ walk እያረጋችሁ ያላችሁ እየጸለያችሁ እያነበባችሁ ያላችሁ kitchen ም ሆናችሁ እየሰማችሁ ያላችሁ ሁላችሁም እግዚአብሔር ልባችሁን ወደ ራሱ ያቅና። አንዳንድ ጊዜ ከፍተን የለንም ፓርክ አድርገን አንገኝም እና የእግዚአብሔር ነገር ደግሞ በቃ መንፈስ ቅዱስ የሚሰራው focus በቃ ልባችንን ስጥት ስናር ከፈት ስንል ነው። ጆሮአችን ጋር ስለደረሰ ማለት ብቻ በቂ አይደለም ቅዱሳን፣ አይደለም። Just ገብቶ ስራ የሚሰራው ልባችን ሙሉ በሙሉ ሲሆን ነው። ጌታን በመፈለግ ውስጥ ጌታ ሆይ ምን ታስተምረኝ ይሆን ብለን በተዘጋጀ መንፈሱ ስንሆን በቃ ጌታ ያገኘናል። በስራ ላይ እንኳን ሆነን ልባችን በቃ ጥልጥል ይላል አንዳንዴ አይደለም። አንዳንዴ connection ኑ አንዳ ስልኩ በቃ ችግር ይፈጥራል አይደለም። እና ጌታ ግን የተጠሙትን ያረሰርሳል፣ የሚፈልጉትን ያውቃል። እና እግዚአብሔር ሁላችንን የሚርዳን በልብ እንድንሆን ማለት ነው። በማስተዋል focus ሆነን እንድንሰማ እንድናዳምጥ ማለት ነው። ጌታ ይባርካችሁ ቅዱሳን። ሰኒ እንግዲህ እንደተለመደው ብዙ ያው በመናገር በመስማት ስላሳለፍን እስቲ ኢየሱስን ደግሞ አንዴ እናክብረው። እሱ ነው ምክንያታችን የመሰብሰባችን አይደለ እንዴ? የምንጠብቀው እሱን ነው። በመጠበቅ ውስጥ ነው ያለነው እና ኢየሱስን እያከበርን እያመለክን ከፍ ከፍ እናደርግና ከዛ ወደ አመጣሽው ነገር እናልፋለን። ተባረኩ። ተባረክ እንጂ
Hello፣ ይሰማል?
ትሰሚያለሽ? ቀጥይ።
እግዚአብሔር ይባረክ። ክብሩን እግዚአብሔር ይውሰድ።
Line muted.
ሙሉ ዝማሬ ልዘምር ወይስ አዝማች ብቻ?
Line unmuted.
ያው እንደተለመደው ነው።
ይሰማል?
እንደተለመደው እንግዲህ በልብሽ ያለውን።
አዎ፣ አዝማች ወይስ ሙሉ ልዘምር ነው?
እንግዲህ 1 2 3 ደቂቃ የሚወስድ አድርገሽ ዘምሪው ከነ ቁጥሩ ማለት ነው።
እሺ፣ እግዚአብሔር ይባረክ።
Line muted.
እግዚአብሔርን እጅግ አድርገን እናመሰግናለን። ወንድሜ በጋሻው ተባረክ፣ ዘመንህ ይባረክ፣ ባርኮ ለበረከት ያድርግ፣ ቤተሰቡ በሙሉ የተባረከ ይሁን። ቅዱሳን በላይ ያላችሁ ሁላችሁም ተባረኩ። ረዳንን እግዚአብሔርን እናመሰግናለን። ሃሌሉያ። የልቤ አጽናኝ ነህ፣ አይዞሽ ምትለኝ ከሞት አውጥተኸኝ ሕያው ያረከኝ መጽናኛዬ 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 አንተው መበርቻዬ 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 አንተው በጣፋጩ ዜማ ቃላትን መርጬ በመንፈስ ማደሪያ ወደ አንተ ገብቼ ይኸው ልቤ ይኸው ልቤ ለአንተ ያለውን አክብሮት ይገልጻል። እንዲህ ይልሃል መጽናኛዬ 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 አንተው መበርቻዬ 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 አንተው። ሃሌሉያ ታርደሃልና ኢየሱስ ነግሰሃልና ኢየሱስ አምልኮ ውሰድ አምልኮ ውሰድ አምልኮ ውሰድ አምልኮ ውሰድ ዝማሬ ውሰድ ዝማሬ ውሰድ ዝማሬ ውሰድ ዝማሬ ውሰድ እልልታ ውሰድ እልልታ ውሰድ እልልታ ውሰድ እልልታ ውሰድ። ሃሌሉያ ያለው አይቀርም አምናለው፣ ዝማሬ ካፊያ አይታጣም፣ የካሳ ጊዜ ይሆናል ቀን ቆጥሮ ለኔ ሲመጣም። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምናለው፣ ላይጥመኝ ደግሞ ላይተወኝ። ሃሌሉያ መጽናኛዬ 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 አንተው መበርቻዬ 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 አንተው። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ያድናል፣ ይታደጋል። ሃሌሉያ። እናመሰግነዋለን ይሄን ጌታ። ክብር ለአምላካችን ለእግዚአብሔር ይሁን። ክብሩን ጠቅልሎ ይውሰድ። አነባለሁኝ፣ እሰማለሁኝ። ሃሌሉያ። እሰማለሁ ወንድሜ በጋሻ።
Line unmuted.
አዎ ትሰሚያለሽ፣ ቀጥይ።
Line muted.
እግዚአብሔር ይሁን። አናጺው ከሚለው መጽሐፍ ወንድማችን በጋሻው ከጻፈው ከዛ ላይ አንድ ክፍል አነባለሁኝ። እግዚአብሔር ይባረክ። ድሮና ዘንድሮ ይላል። ዘንድሮ ቆይቶ ከተባለ ድሮ ድሮን ድሮ ያደረገው የት ሄደ ዘንድሮ? ድሮ የሰራው ድሮ ካስባለ ሕያው ከሆነ ዘንድሮም ካለ የድሮ ባለቤት ከሆነም ዘንድሮ ፈቃዱን ሊፈጽም አለ እንደወትሮ። ዮርዳኖስን ወንዝ ካስቆመ አዙሮ ውሃውን ያለ ድጋፍ ካቆመ ከምሮ ያን ትልቅ ጎልያድ ከጣለው ዘርሮ ማን ሊከለክለው ቢሰራ ዘንድሮ? መች ደከመ ኃይሉ መች ዛለ ጉልበቱ፣ እሱ እንደሆን ያው ነው ዛሬም እንደ ጥንቱ። የታመመን ሊያድን የሞተን ሊያስነሳ ብረቱን ሊያንሳፍፍ ምስኪኑን ሊያነሳ ጥያቄ ሊመልስ እንቆቅልሽ ፈቶ የደከመን ሊያቆም ጸጋ ኃይል ሰጥቶ ፍቅሩ ቸርነቱ ኃይልና ብርታቱ ሳይለወጥ አለ እንደ ማንነቱ። ተጠጋው ቅረበው ታመነው ወንድሜ እግዚአብሔር ይሰራል ዛሬም እንዳያኔ። እኛ ጋ ነው ያለው ችግሩ ምክንያቱ ድሮ ቀረ ማለት የበዛው ተረቱ። ዛሬም አላረጀም አለ በመንበሩ ፊቱን ከፈለግነው ካሻነው ለክብሩ። አሜን ይላል።
Line unmuted.
እግዚአብሔር ይባርክ። ተባረኩ ቅዱሳን።
አሜን አሜን። ክብር ለእግዚአብሔር ይሁን። ቅዱሳን እህታችን ሰናይት እግዚአብሔር አብዝቶ ይባርክሽ፣ ጸጋውን ያብዛልሽ። አያችሁ ሰው የሚያቀርበው አያጣም። የተጻፈውን እንኳን አንብቦ ያነበብኩትን የተባረኩበትን እኔ ደግሞ ወገኖች ይባረኩበት ብሎ ያቀርባል። እንደዚህ ማለት ነው እና ጌታ ይመስገን። ኤልያስ እንደኛ ሰው ነበረ ብሎ መጽሐፍ ቅዱስ ይናገራል። ምንድነው የሚያስተምረን ይሄ? በቃ እግዚአብሔር አያዳላም። በየዘመናቱ ላሉ ልጆቹ እግዚአብሔር በዙፋኑ ላይ ነው፣ ያው ነው፣ ዛሬም ይሰራል ነው። በቃ ይሰራል፣ በስራ ላይ ነው ጌታ። መታመንና በፊቱ መቆም በቃ ጌታ ጸጋውን ያብዛልን። ወደ እህታችን ብርቅነሽ እናልፋለን። እህታችን ብርቅነሽ
እሺ፣ እሰማለሁ።
ትሰሚያለሽ? ቀጥይ።
እሺ፣ ሰላም ሰላም ወንድሜ በጋሻው፣ ሰላም ቅዱሳን በመስመሩ ላይ ያላችሁ፣ ከማለዳ ጀምሮ ደግሞ ያስተማራችሁ ያቀረባችሁልን ጽሁፍ እግዚአብሔር አምላክ አብዝቶ ይባርካችሁ። እና እኔ ደግሞ ዛሬ ጉባኤውንም ሰላም እላለሁኝ። ያው ካነበብኩት ነው ማቀርበው። ወንድማችን ዳግማዊ አሰፋ ከጻፈው አንድ ርዕስ አንድ እንትን አውጥቼ ነው የማነበው። እንግዲህ ለአንዳችን ቢጠቅም ብዬ ነው። ስለ ተፈጥሮን እያወዳደረ ነው የጻፈው ወንድማችን እና ፀሐይነት ይላል ርዕሱ ማለት ነው። ፀሐይ የህይወት ምሳሌ ናት። የፀሐይ ጉዞ ማለዳ በመውጣት ጀምሮ ምሽት በመጥለቅ እንደሚጠናቀቅ የሰው ህይወትም በመወለድ ጀምሮ በሞት ይጠናቀቃል። ፀሐይ በማለዳ ስትወጣ ሁሉንም ሰው ደስ ታሰኛለች። ብዙዎችም በደስታ ይቀበሏታል። ብርሃኗም ደስ ይላል። የምትሰጠው ለስለስ ያለ ሙቀት ለሁሉም ተስማሚ ነው። ሁሉም ሰው ይቺ የማለዳ ፀሐይ እንድታመልጠው አይፈልግም። ጨቅላ ህፃናት በእናታቸው እቅፍ ሆነው ይችን የማለዳ ፀሐይ ይሞቋታል። ልጆችና ወጣቶች ከኩዮቻቸው ጋር ሰብሰብ ብለው ሙቀቷንና ብርሃኗን ያጣጥማሉ። ሽማግሌዎች ወንበር ላይ ቁጭ ብለው ጀርባቸውን ያስመታሉ። የሕክምና ባለሙያዎችም የማለዳዋን ፀሐይ ቫይታሚን ዲ ይዛለች በማለት ታካሚዎቻቸው እንዲሞቋት ይመክራሉ። ብዙ ሰዎችም የማለዳዋን ፀሐይ እየኮመኮሙ ወደ ስራ ቦታቸው በእግር መሄድን ይመርጣሉ። የማለዳ ፀሐይ እንኳን በሰው ልጅ በተክሎችና በእንስሳትም ጭምር እጅግ ተወዳጅና የማትሰለች ናት። የሰው ህይወትም እንደዚሁ ነው። ህፃን ልጅ ሲወለድ በእልልታ፣ በሆታ፣ በድግስ ይቀበሉታል። ወላጆች፣ ዘመዶችና ጓደኞች እየተሰበሰቡ ልጅ ስለተወለደ እንኳን ደስ ያለ፣ እንኳን ደስ ያለሽ ይባባላሉ። የተወለደውን ህፃን በደስታ ይቀበሉታል። ድክ ድክ ማለት ሲጀምር ኃላፊ አግዳሚውን እያነሳ ይስመዋል። ፊቱ ልብሱ ቢቆሽሽ እንኳን ማንም አይጸየፈውም። ያየው ሁሉ በፈገግታ ይመለከተዋል። ሳቁ ሌሎችን ያስቃል። ያለ ምክንያት ቢስቅ እንኳን ምን ታይቶት ይሆን፣ ማርያም አጫውታው ነው እየተባለ ይሳቅለታል። ንግግር ጀምሮ ሲኮላተፍ ሁሉም ሰው በስስት እየሳቀ ያግዘዋል። መራመድ ጀምሮ ድንገት በመሃል ቢወድቅም እኔን አይዞ፣ ጎበዝ፣ በርታ፣ አንበሳ እየተባለ ይሞካሻል። መውደቁ በራሱ እንደ ጥሩ ነገር ታይቶ ይበረታታል። የህፃንነት እድሜ ከልጅ እስከ አዋቂ ድረስ ይወደዳል፣ አይሰለችም። ልጅነት ሸክም የለበትም። የልጅነት ሸክም በሙሉ የሚሸከመው ወላጅ ነው። ልጆች ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብለው ፈጽሞ አይጨነቁም። ይህ ሁሉ ሸክም የወላጆቻቸው ነው። ልጅነት የቡረቃ የጨዋታና የፍንደቃ ጊዜ ነው። ዘፈኖች እንኳን ልጅነቴ ልጅነቴ ማርና ወተቴ የሚሉ ናቸው። የልጅነት ጊዜና የማለዳ
Hello hello ሄኖክ፣ አሁን ነው የተሰማኝ። ደህና ነህ?
Line muted. All participants are now muted. Press *6 to unmute your line.
*6 አርጊና ቀጥይ። ብርቅነሽ።
እሺ፣ ልቀጥል አይደል?
ቀጥይ።
Line unmuted.
ቀጥይ ቀጥይ።
እሰማለሁ?
አዎ ትሰሚያለሽ። አሁን ቀጥይ።
እሺ። ልጅነት ሸክም የለበትም። የልጅነት ሸክም በሙሉ የሚሸከመው ወላጅ ነው። ልጆች ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብለው ፈጽሞ አይጨነቁም። ይህ ሁሉ ሸክም የወላጆቻቸው ነው። ልጅነት የቡረቃ የጨዋታና የፍንደቃ ጊዜ ነው። ዘፈኖች እንኳን ልጅነቴ ልጅነቴ ማርና ወተቴ የሚሉ ናቸው። የልጅነት ጊዜና የማለዳ ፀሐይ አንድ ናቸው። ሁለቱም አይጠገቡም። ሁለቱም በሁሉም ይወደዳሉ። ሁለቱም በሁሉም ይፈለጋሉ። ሁለቱም አይሰለቹም። የማለዳ ፀሐይና የህፃናት የልጅነት እድሜ ምሳሌ ናት። ቀኑ ገፍቶ ቀትር ሲሆን ይህችው በምስራቅ የወጣች ፀሐይ በሰው አናት ላይ ትሆናለች። ብርሃኗና ሙቀቷ ያይላል። በአይን ለማየት የምትከብድ ናት። የምትስብና እጅግ የምትበሳና እጅግ የምታቃጥል ትሆናለች። ጠዋት በስስት የተመለከቷት ሁሉ አሁን ፊታቸውን ይከሰክሱባታል። ጠዋት ደረታቸውን ጀርባቸውን ሰጥተው የሞቋት አሁን በዣንጥላ በኮፍያ ይሸፈኑባታል። እንዳትነካቸው ሸሽተው በቤታቸው ጣሪያ ይከለሉባታል። ጠዋት ያሞገሷት አሁን ያማርሯታል። አቃጠለ፣ አከሰለኝ፣ አጠቆረኝ እያሉ ይከሷታል። በማለዳ በፍቅር በንስትነት ፀሐይዋ ወጣች እንዳላሏት በቀትር እንደ ጉልበተኛ ወንድ ጾታ ይጠሯታል። የቀትር ፀሐይ የወጣትነት እድሜ ምሳሌ ነው። የልጅነት እድሜ በወጣትነት ሲተካና ወጣቶች የተለያዩ የባህሪ ለውጦች ማምጣት ሲጀምሩ የአካባቢው ሰው ሊማረርባቸው ይጀምራል። በልጅነታቸው ያቀፋቸው ሁሉ አሁንም መግፋት ይጀምራል። መጎርመስ ነው፣ አደኩ ማለት ነው እያለ የቁጣ ናዳ ያወርድባቸዋል። ከዛም ከፍ ሲል ይንቀላቸው እያለ መርገም ይጀምራል። በልጅነታቸው ለማየት እንዳልሳሱላቸው አሁን በአይን ይጸየፏቸዋል። የባህሪ ለውጡ ይበልጥ ከክፉ ከከፋም ቤተሰብ ሳይቀር ዓይንህ ላፈር ይላቸዋል። ልክ እንደ ቀትር ፀሐይ ያማርርባቸዋል። ይህ እድሜ በራሱ የእሳት እድሜ fire age የሚባለው ደረጃ ነው። ይህንንም ያንንም ማወቅ መያዝና ማድረግ የሚያምርበት የእድሜ ደረጃ ነው። አትንኩኝ ባይነትን ያውቃለሁ ባይነትና ኃይለኝነት ጎልቶ የሚታይበት እድሜ ነው። እሳቱ፣ ጭሱ፣ ፍንዳታው እየተባለ ከእሳትነት ጋር የተያያዘ ቅጽል ስም የሚሰጠው ከእድሜው ከሚንጸባረቀው ባህሪ በመነሳት ነው። የወጣት ጥፋት ሀገር ያጠፋል፣ ቁጣውም ሀገር ያቃጥላል። እሳት በአግባቡ ከተያዘ ምግብ እንደሚያበስልና ለጠቃሚ ዓላማ መዋል እንደሚችል የወጣትነት እድሜው በአግባቡ ከተያዘና በስርዓት ከተገራ ለልማትና ለበጎ ዓላማ መዋል ይችላል። በተቃራኒ ከሆነ ግን ለጥፋቱ ወደር ለውድመቱም ልክ አይኖረውም። አጥፊ ቢሆን ደግሞ ልክ እንደ ቀትሯ ፀሐይ ሁሉ ይሸሸዋል፣ ይጠላዋል፣ ያማርረዋል። የቀትሯ ፀሐይ እንደምታስመርር የወጣትነት እድሜ ለወጣቶችም ከባድና አስቸጋሪ ነው። ምክንያቱም ለራስ ማሰብ፣ ለራስ መጨነቅ፣ በራስ መወሰንና ነገሮችን በራስ ማድረግ የሚጀመርበት ጊዜ ነው። በልጅነት ስለሚበላው፣ ስለሚጠጣው፣ ስለሚለብሰውና ስለሚሰራው ነገር አስቦ የማያውቀው ወጣት አሁን እነዚህ ሁሉ ኃላፊነቶች በሱ ላይ ሲወድቁ ግራ መጋባትና መፍራት ይጀምራል። እንደ ቀትሯ ፀሐይ ማለት ስሜታዊነት፣ ቁጣ፣ እልህ፣ ኃይለኝነት ይቆጣጠራቸዋል። በራስ መተማመን ማጣት፣ እርካታ ማጣት ወዘተ እየተደማመሩ የቀትር እድሜያቸውን እንዲያማርሩ ያደርጋቸዋል። በልጅነታቸው በቂ ትምህርት የተሰጣቸው በቂ ስንቅ የያዙ ወጣቶች ይህንን እድሜያቸውን በብልሃትና በዘዴ በእውቀትና በጥበብ ተወደውና ተፈልገው ሲያልፉት፣ ሌሎች ደግሞ ትኩሱን ስሜታቸውን መግራት አቅቷቸው በሱስና በሌሎች መንገዶች ህይወትን ሊሸሹ ሊደበቋት ይሞክራሉ። ህይወት ደግሞ ደፍረው ጨክነው ሲጋፈጧት እንጂ ሲሸሿት አትሸነፍምና ነገሮች ከድጥ ወደ ማጥ ይሆኑባቸዋል። በዚህ ጊዜ የሚጽፉት የህይወት ጽሁፍ ደግሞ ቀሪ ዘመናቸውን ይወስነዋል። ትናንት በማለዳ የወደዷትን ህይወታቸውን አሁን በቀትር ጊዜ ያማርሯታል፣ ሊያጠፏትም ይሞክራሉ፣ አንዳንዴም ያጠፏታል። በልጅነት እድሜ ሲወድቁ አይዞህ ያላቸው በወጣትነት ሲሳሳቱ ግን አይታገሳቸውም። እንኳን ሊያበረታታቸው በዝምታ እንኳን አያልፋቸውም። ማለዳ ሲወለዱ አስፈላጊ እንክብካቤ ያደረገላቸው ሐኪምና ነርስ ያዘጋጃላቸው መንግስት በቀትር እድሜያቸው አደገኛ ቦዘኔ፣ ህገወጥ፣ ጥፋተኛ እያለ መቀጫ ህግ አዘጋጅቶ ይቀጣቸዋል። ማለዳ ስትወጣ ተወዳ ቀትር ላይ ተጠላች ይቺ ፀሐይ አመሻሽ ላይ ደግሞ ድጋሜ ትወደዳለች። ድጋሜ ይሳሳላታል። ሰዎች ስራ ፈተው ቁጭ ብለው ስትጠልቅ ይመለከቷታል። ኧረ እንደውም ባትጠልቅ እያሉ በፍቅር ያዩዋታል። ፎቶ ይነሱባታል። ህይወትም እንደዚሁ ናት። ወደ ማብቂያ ስትጠጋ ታሳሳለች። ለሞት መቅረብ ሲጀመር መኖር መውደድ ይጀመራል። ለዚህ ነው ወጣቱ ሞትን ሲመኝና ራሱን ለማጥፋት ሲጣጣር፣ እድሜያቸው የገፋ ሽማግሌዎች ግን ከፈጣሪ እድሜን እየለመኑ ረዥም እድሜ ለመኖር የሚጣጣሩት። በወጣትነት እድሜያቸው ያልተጨነቁለትን አመጋገብ በስተርጅና እድሜያቸው ትኩረት ይሰጡታል። የተለየ የኑሮ ዘይቤ ለመከተልም ይሞክራሉ። አዎ እድሜ አመሻሽ ላይ ያሳሳል። የቀትር እድሜ ወጣትነት ቢጠላም ሽምግልናና ሽማግሌ ግን ይወደዳል፣ ይከበራል። ሽምግልና ልዩ ቦታ ክብር ይሰጠዋል። አስታራቂና መራቂ ሆኖ በክብር ይጋበዛል፣ የክብር ቦታም ይሰጠዋል። ልክ እንደ አመሻሿ ፀሐይ የእድሜ አመሻሽ ያሳሳል።
ያጓጓል። ያልተሰራና ያልተከናወነ ብዙ ነገር እንዳለ እያሳየ ተጨማሪ ጊዜና እድሜ ያስመኛል። በህይወት ጉዞ ላይ ላለፉት ነገሮች ሁሉ ጸጸትም ይሁን ኩራት በዚህ እድሜ ላይ ያይላሉ። ፀሐይ እድሜያችንን እንዳፈካ እንዳበራ እንደተወደደና እንደተናፈቀ እንዲያልቅ ፈጣሪ ይርዳን ይላል። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ተፈጥሮን እያወዳደረ ነው። ያው ምን እንደ ትንሽ ረዘም ይላል። በቃ በጣም ይቅርታ ግን ጨርሻለሁ ወንድሜ።
እሺ እህታችን ብርቅነሽ እግዚአብሔር አብዝቶ ይባርክሽ። በእውነት ድንቅ ጽሑፍ ነው። እንደዚህ እኔ አስቤውም አላውቅም። የፀሐይ ህይወት አያችሁት? ከማለዳ ጀምሮ እስከ ማታ ድረስ ያለው የፀሐይ ሁኔታ በምን አይነት መልኩ ከህይወታችን ጋር አያይዘው እንዳቀረበው እግዚአብሔር ይባርከው። ዳግማዊ አሰፋ የተባለው ጸሐፊ መጽሐፉ ዋና ርዕስ ምንድን ነው እሱ ያልሽኝ?
ከማዕዘን ወዲህ የሚል ነው። ያ ሶስተኛ እትሙ ነው።
ከማዕዘን ወዲህ
አዎ ከማዕዘን ወዲህ ዛጎልማ ጅረቶች ይላል። የእውነተኛ ታሪክ ያዘለ ነው። እንግዲህ ያው ወንድማችን ታውቁታላችሁ።
እግዚአብሔር ይባርክሽ። Thank you።
አዎ ተባረክ።
አይገርምም? ቅዱሳን በጣም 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 ድንቅ ጽሑፍ ነው። እግዚአብሔር ይባርክሽ። አንቺም አንበሽ ተጠቅመሽ ታንጸሽ ለእኛ ደግሞ ልታካፊን ስለበቃሽ እግዚአብሔር ይባርክሽ። እንዳልኳችሁ እንግዲህ ከቤሪያ ጋር በመተባበር ወደ ቤሪያ app ላይ እነዚህ የሚቀዱትን ማድረግ እስካሁን አልቻልኩም። ሰዎች እየፈለግን ነው በመቅዳትና በመጫን የሚያገለግሉን። እስከዛ ግን በ old fashion እንትን እያልኩት ነው። ባለፈው ሳምንት ማክሰኞ የነበረውን 21 ሰዎች አይተውታል። ሌላ ደግሞ ጭኜ ነበረ። ከቤሪያ ስንመለስ አንዳንድ ፎቶዎች አንስቼ ነበር። አንዳንድ ሰዎችን miss ብናደርግም ያንን ፎቶ በዛ ኮንፈረንስ ላይ ከተባረክንበት የወንድማችን ገዛኸኝ ሙሴ መዝሙር ጋር አርጌ አቅርቤ 278 ሰዎች አይታችሁታል። እንግዲህ ያላያችሁት ገብታችሁ እዩ። የኔ እንትን ነው፣ ዩቲዩብ ነው። የበጉ ቲዩብ ይባላል። የበጉ ቲዩብ ብላችሁ በእንግሊዝኛም በአማርኛም ብትጽፉ ታገኙ ትችላላችሁ። እዛ ውስጥ ነው ያለው። የቤሪያ ኮንፈረንስ ላይ የተገኙ ፎቶዎች ነው። እዛ ላይ የመጡትን ወገኖች የሚያሳይ ፎቶ ነው። እግዚአብሔር ይባርካችሁ ቅዱሳን። ሶፊያ አሁን ይመችሻል?
በጋሻውዬ ያዘኝ ቦታ ካለ።
እሺ ይዤሻለሁ። እና እሺ መሲ ትቀጥያለሽ፣ ሶፊያ እስክትችል። መሲ መሰረት።
ጠራኸኝ እንዴ ወንድሜ ጋሻ?
አዎ ሶፊያ ጠራሁሽ። ከቻልሽ ገቢ አሁን።
እሺ እሺ።
እሺ
አይ ትንሽ ስለሆነች እሺ እሺ። ሁላችሁንም ጌታ አብዝቶ ይባርካችሁ፣ ጸጋውን ያትረፍርላችሁ። እንግዲህ አጠቃላይ
ሶፊያ ያለሽ አሁን አትሰሚም።
እሺ፣ አሁን መጣሁኝ። ስልኬ እየረበሸን።
አዎ መጣሽ፣ ቀጥይ።
እሺ እሺ።
ችግር የለም።
የሰላሜ ንጉስ ትላለች። አባ አባቴ መድኃኒቴ መከታ ጋሼ የፈወስከኝ አባብዬ እንድጠራህ ልጄ ብለህ ያከበርከኝ ሰው ሲንቀኝ ሲያንቋሽሸኝ የተጎዳ ጎኔን አክሞ ላይ አድነኝ እየረገጠ እየረጋገጠ ህመሜን ስብራቴን ሲያብሰው ሲያባብሰው ዛሬም በከበረው ውብ እግሮች ስር እንባዬን አፈሳለሁ። የከበረ ሽቶ ባይኖረኝም ከዓለም የማመጣው ምንም ነገር ባላገኝም ትዳሬ ያለኝ ንብረት 2 ዲናር ብትሆንም ጌታዬ አንተ አትንቀኝም። ከማርፍበት ቤቴ ከእግሮች ስር በፍጹም ፈቀቅ አልልም። ለእኔ የከበረው ስፍራ የእግሮች ስር ነው መዋያ ማደሪያዬ። ከዓለም ድካም የማርፍበት ጎባጣዬ የሚቃናበት የደሜ ምንጭ ደርቆ ሰላምና ፈውስ የማገኝበት የልቤ ዓይን በርቶ ያንተን ክብር የማይበት በአጠቃላይ የከበደው ሸክሜን ሁሉ የማራግፍበት እፎይ ብዬ የምነሳበት እግሮች ስር ይሁን ለእኔ የዘላለም ቤቴ። እንደማትጥለኝ እንደማትለየኝ አውቃለሁና ለእኔ ደግ አባቴ ጌታዬ ነግረኸኝ ዘመኑ እንዲከፋ አልሂድ አባብዬ ከእግርህ ስር አልጥፋ። ዓለም ይሳቅብኝ እኔ አለቅሳለሁ የጎንህን ቁስል ሁልጊዜ እያየሁ በቆሰለው ጎንህ ቁስሌ ተፈውሶ ይኸው ዛሬም አለው እምባዬ ታብሶ። የሰላሜ ንጉስ ጌታ ኢየሱስ ሁሌ ክበርልኝ፣ እምባዬን አብሰ ለዘላለም የዘላለም ሰላም ለኔ ለምስኪኗ ወደህ የሰጠኸኝ። አሜን። ጨርሻለሁ ወንድሜ ጋሻ። ጌታ ይባርክ።
አሜን አሜን። ሶፊያ ጌታ ይባርክሽ። ክብር ለኢየሱስ ይሁን። ይሄ ኢየሱስ የሚሰጠውን ሰላም just ለሁሉም አይደለም፣ ለተቀበሉት ነው አይደለም። ይሄ ሰላም ደግሞ የሚጠበቀው የሚገርማችሁ በየዕለቱ ከእሱ ጋር ባለን ግንኙነት ነው የሚጠበቀው። አለቃ አላት። በቃ አለቃውን ገፍቶ ሰላሙን መጠበቅ አይቻልም። ታውቃላችሁ፣ ሰላም አለቃ አይደለ ኢየሱስ? እና እችኛ ውስጥ ያለችው ሰላም አለቃ አላት። ከእሱ ጋራ connection አለ። በቃ እሱ ሲበደል፣ ስጋ ሲቀድም፣ ዓለም ሲቀድም በህይወታችን ጠላት በህይወታችን ውስጥ ስፍራ ሲያገኝና ሲቆጣጠር ይደፈርሳል። ታውቃላችሁ፣ የሰላም አለቃ በዙፋኑ ላይ ሲሆን ሰላማችን እየበዛ ለዚህ ነው ሐዋርያው ጳውሎስ ጸጋና ሰላም ይብዛላችሁ እያለ በየመልእክቱ መጀመሪያ መጨረሻ የሚጽፈው። በጣም በጣም ይሄ ሰላማችን አለቃ ኢየሱስ ነው። ይሄ ሰላም ሰማያዊ ሰላም ከእግዚአብሔር ብቻ ለእግዚአብሔር ልጆች ብቻ የሚሰጥ ክብር ሁሉ ለሱ ይሁን። ይሄ ሰላም እኛ ዛሬ የያዝነው ሰላም ዋጋ የተከፈለበት ነው። ክብርን ሁሉ ጌታ ይውሰድ። ተባረኪ እህታችን ሶፊያ፣ ጸጋ ይብዛልሽ። አሁን ወደ እህታችን መሰረት እናልፋለን።
አሜን።
መሲ መሰረት አለሽ? እሺ፣ ወደ ትዕግስት እናልፋለን። እህታችን ትዕግስት መሰረት እስክትመጣ።
ጠራኝ ወንድሜ በጋሻው።
መሰረት ነሽ?
ይሰማል? መሰረት
Okay እሰም
መሰረት ነሽ?
መሰረትም አለው። I think ሌላ ሰው ብሏል።
አዎ
አይ ቀጥይ ስለጠራኝ
መሰረት ቀጥይና ከዛ በኋላ ትዕግስት ትቀጥላለች።
እሺ። ሰላም ወንድሜ በጋሻው፣ መስመር ላይ ያላችሁ ቅዱሳን በሁሉ ሰላም ይብዛላችሁ። ከኔ በፊት ያቀረባችሁ ሁላችሁም ተባረኩ። አገኘሁት ወንዙን ይላልና እንደተለመደው ላረካበት ጥሜን ይዤ ከቤት ወጣው ትንሹን ስራዬን ከዚህ ሌላ መንገድ የሚያረካ ጥም አገኛለሁ ብዬ አስቤም አላውቅም። ቀን ከሰማይ መጣ ለኔ ብርሃን ወጣ። እዛው ምንጩ አጠገብ አገኘሁት ወንዙን በመጽሐፍ ያለውን አዳኙን መሲሁን። እዛው ጥሜ ረክቶ ወንዙ ውስጤ ገብቶ ቀጠልኩ ሩጫዬን ጥዬን ስራዬን ልነግር እንዲመጡ እንደኔ እንዲጠጡ ሮጠው ተገናኙት እነሱም አወቁት። ዛሬም ይጠብቃል ከጥም ሊያረካቸው ወደሱ ለመጡት ይላል። ተባረኩ።
አሜን አሜን። እጠር መጠን ያለች ግን ትልቅ መልእክት ያላት ናት። እግዚአብሔር ይባርክሽ መሲ። እንግዲህ ሌላም ካለሽ ተመልሰሽ መምጣት ትችያለሽ። እግዚአብሔር ይባርክሽ። ተባረኪ። ድንቅ መልእክት ያላት ግጥም ናት። እሺ ትዕግስት አሁን
እሰማለሁ።
ትሰሚያለሽ? ቀጥይ።
እሺ ሰላም ለእናንተ ይሁን ወንድሜ በጋሻው፣ ቅዱሳን በመስመር ላይ ያላችሁ እግዚአብሔር ይባርካችሁ። ከኔ በፊት ድምጻችሁን የሰማው እህቶቼ ወንድሞቼ እግዚአብሔር ይባርካችሁ። ዛሬ የማነበው በነፃ ድነናል ይላል። ከዚህ በፊት አቀረብኩት ይመስለኛል፣ ግን እደግመዋለሁ። ተባረኩልኝ። በነፃ ድነናል ይላል። አዎ በነፃ ነው፣ በጸጋው የዳንነው፣ በእግዚአብሔር ምሕረት ከሞት ያመለጥነው፣ ግን ተከፍሎብናል፣ ለዛውም ውድ ዋጋ ከምንም ከማንም በማይጠጋጋ። አዎ በነፃ ነው ህይወት ያገኘነው፣ ክብሩን በጣለልን ስለኛ በሞተው ኃጢአታችን በዝቶ ከልክ ቢያልፍም እንዲህ ነው ተብሎ ለማውራት ቢከብድም አልከበደው እሱ ዋጋ ከፍሎልናል፣ ውጊያውን ተዋግቶ አሸንፎልናል። በዕለተ ዓርብ ዕለት በዛ ጎልጎታ እኛን ነፃ አውጥቶ እሱ ተንገላታ። ድነናል ድነናል፣ ከሞት አምልጠናል፣ ከተወረወረው ቀስት ደሙ ሸፍኖናል። የትዕግስቱ ብዛት ፍቅሩ ልክ በሌለው ተመን ተተምኖ ገንዘብ በማይገዛው ከሰማያት ወርዶ ሰው ሆኖ መጣልን፣ ስለ ኃጢአታችን ቤዛችን ሆነልን። የኃጢአት ዋጋው ሞት ስለነበረ ክርስቶስ ስለኛ ዕዳውን ከፈለ። ችሎ የማይቻለውን እኛን ተዋጅቶናል። ኢየሱስ ክርስቶስ እስከ ሞት ወዶናል። ዘመን በማይሽረው እኛን ተዛምዶናል። ቢሆንም በነፃ የዳነው በሱ ደም ከቶ እንዳናቀለው ብለን አልከፈልንም። በውድ ዋጋ ነው ህይወት ያገኘነው። እንክፈል ብንልም መክፈል በማንችለው ውዴን ያላያችሁ ፍቅሩ ያልገባችሁ እስቲ በጥቂቱ እንዲህ ልንገራችሁ። የደም ላብ አልቦት ጌታ ተንገላቶ በወደደው ወዳጅ ኢየሱስ ተከድቶ ዳገት ቁልቁለቱን ደክሞ ወጥቶ ወርዶ ልክ በሌለው ፍቅሩ ስለኛ ተዋርዶ አንገላታው እሱን ቢዘባበቱበት በጥፊ ተማተው ምራቅ ቢተፉበት መች ወጣው ክፉ ቃል ከሱ ካንደበቱ ሁሉም በየተራ ሲሰድቡት ሲማቱ። የበደልነው እኛ ኃጢአት የሰራነው ክፋታችን በዝቶ ከቁጥር ያለፈው እሱ ግን መሀል ደግ ስለሆነ በቀራንዮ ላይ በመስቀል ላይ ዋለ። እርቃኑን ተሰቅሎ ከጎኑ ደም ፈሷል። ሆሳዕና እያሉ ዘንባባ ያነጠፉ ዛሬ ግን ስቀለው ይሰቀል እያሉ ኢየሱስን ጥለው ባርባርን መረጡ። እሱ ግን ደግ ነው፣ መች ተቀየማቸው? ሁሉን እያወቀ ነው የወደዳቸው። ውዴን ያላያችሁ ፍቅሩ ያልገባችሁ እንዲህ ነው ኢየሱስ እስቲ ልንገራችሁ። የጠላውን ወዶ የመታውን ምሮ የሰው ልጅን ሁሉ የእውነት አፍቅሮ ነፍሱን ከፍሎልናል ጌታ ለኛ ብሎ። ጌታን ደግሞ የምናውቅ ፍቅሩን የቀመስን በኢየሱስ አምነን የጌታ ነን ያልን አዋጅ አዋጅ ብለን እንናገር ላለን ኢየሱስ የሞተው ነውና ለሁሉም እኛ ብቻ ድነን አናድርገው ሚስጥር ድንቅ ታምራቱን ወጥተን እንናገር። ያዳነንን ጌታ ፍጹም አንሸሽገው፣ እሱን አስቀድመን ከፊት እናድርገው። ይታይልን ደግሞ ከእኛ በላይ ሆኖ ከራሳችን ክብር የእሱ ክብር በልጦ ሌላውም ይወቀው እኛ ያወቅነውን፣ ሌላውም ይቅመሰው እኛ የቀመስነውን ፍቅሩን፣ ደግነቱን፣ አዛኝ ማሪነቱን፣ እውነተኛ ወዳጅ ለሁሉ አባትነቱን። እንውጣ ይስደቡን እንመስክርላቸው ብለን እንናገር። ይሄ ነው እውነቱ። ከሱ ውጪ ደስታ ከሱ ውጪ ሰላም አይገኝምና ከቶ በዚች ዓለም ልንድንበት የምንችል ምንም ነገር የለም። ቢጠሉን ቢርቁን የኛ የምንላቸው ሳንከፋ ቀርበን ፍቅር እናሳያቸው። ቅርፊቱን ካይናቸው እስኪገፍላቸው ለኛ የደረሰው እስኪደርስላቸው ሳናቋርጥ ተግተን እንጸልይላቸው። መዳን እንደሌለ ደም ሳይፈስ ስርየት እንውጣ እንናገር የወንጌልን እውነት። የጥሉን ግድግዳ በስጋው አፍርሷል፣ ለሰው ልጆች ሁሉ የምስራች ሆኗል። አዎ በነፃ ነው በጸጋው የዳነው እድፍ በሌለበት መስዋዕት በሆነው ለሰው ልጆች ብሎ ክብሩን ዝቅ ባረገው በኢየሱስ ክርስቶስ በአንዱ አምላክ ነው። አዎ በነፃ ነው በጸጋው የዳነው እድፍ በሌለበት መስዋዕት በሆነው ለሰው ልጆች ብሎ ክብሩን ዝቅ ባረገው በኢየሱስ ክርስቶስ በአንዱ አምላክ ነው። ተባረኩልኝ።
አሜን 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 አሜን። እህታችን ትዕግስት እግዚአብሔር ይባርክሽ፣ ጸጋ ይብዛልሽ። ያንቺም ደግሞ እንደዚሁ ለቀቅ ያለ ሰፋ ያለ ነው። ደግሞም ብዙ ነገር በውስጡ አለ ስለ ኢየሱስ ክርስቶስ አዳኝ በነፃ ያገኘነውን መዳን የሚገልጽ። ከዚህ በኋላ ደግሞ ለሱ ደግሞ መኖር እንዳለብን ተባረኪ። በእውነት ጸጋ ይብዛልሽ። ቅዱሳን እንግዲህ ልባችን እግዚአብሔር ወደ ክርስቶስ ወደ ኢየሱስ ክርስቶስ እየሳበው ነው ወደ ተከፈለልን መስዋዕትና እንዲሁም ደግሞ በቃ ከዚህ በኋላ ደግሞ እኛም እሱ ምስክሮች እንድንሆን ጌታ ይርዳል። በህይወታችንም በቃላችንም ሳናርፍ ጌታ እስኪመጣ እንድንናገር ሞቱና ትንሣኤውን። ተባረኪ ትዕግስት። ወንድማችን አማረ ወደ አንተ እናልፋለን። አትሰማም ወንድማችን? አሁን አዎ፣ አሁን ትሰማለህ።
እሰማለሁ። Okay፣ አንዴ ላጥፋው።
እሺ።
እሺ፣ ሰላም ላንተ ይሁን ወንድሜ በጋሻው፣ እንዴት አደርክ? እንዴት ሰነበትክ? ጌታ ጸጋ ይብዛልህ።
አሜን።
እህታችን ሩት ብዙ በዚህ በተነበበልን ጽሁፍ ብዙ ነገር ተምረናል። የክርስትና ህይወት የ granted ህይወት እንዳልሆነ፣ የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለውን ቃል የሚወክል ጽሑፍ ነው ያነበበችልን። ንጉስ በኃይሉ የሚመካበት ምንም ነገር እንደሌለ ዳዊት ንስሐ መግባቱ ብቻ አይደለም፣ እግዚአብሔር ጻድቅ ፈራጅ መሆኑንም የሚያሳይ ወረድ ብሎ ነብዩ ናታን ዳዊት ራሱን ባዋረደ ጊዜ ያደረገው ነገር ሁለት ነው። አንዱ በቤት ውስጥ የገዛ ልጁ በአደባባይ ሚስቶቹን እንደሚገናኝ፣ ሁለተኛ እሱ አንድ ነው፣ እሱ ብዙ ሚስቶች፣ ሁለተኛ የተወለደውን ልጅ ቀሰፈው ይላል። እኛ በምንሰራው ነገር advantage ያገኘን ከመሰለን ቅጣት አለ። ከዛ የከፋ እግዚአብሔር ቀናተኛ ነው፣ ተበቃይ። ስለዚህ ለመታረቅ መቸኮል ጥቅም አለው። ጥቅም ብቻ ሳይሆን ከቅጣት ያድናል። አለበለዚያ ግን ሰይፍን የሚስል አምላክ ነው። ባትመለሱ ሰይፉን ይስላል ይላል እና ይህንንም አብረን እንድናይ ስለፈለግኩ ነው። አንድ አጭር ግጥም ጻፍኩ። በጌ መቼም አንተ ጋር መጥቼ ግጥሞችን ሰብስቤ እንዳንተ መጽሐፍ ሆነው እንትን እስከሚሉ እንዲሁ ጫርጫር ማድረጋቸው አሉ እና ተበታትነው ነው ያሉት። በሸለቆ ወድቀዋል። አንድ ቀን በሰራዊት ይሆናሉ ብዬ አስባለሁ። እግዚአብሔር ይባርክ። የቤተ ክርስቲያን የሚል ነው የጻፍኩት። ያለሁት ስራ ቦታ ነው። እግዚአብሔር ይመስገን። የክርስቶስ ተክል የትውልድን ክብል፣ ጽኒ ቁሚ በተስፋ ይታደግሽ ይመጣል በይፋ። ምንም ዘመኑ ቢከፋ የሞተው ላንቺ አይደል፣ በእውነት ቁሚ እንጂ አትሁኚ ንዝላል። በከፍታው በስጦታ የባረከሽ ኤክሌሲያ እንድትሆኚ ቃል የገባልሽ እመጣለሁ ደግሞ ብሏልና ልብስሽን በደሙ አጥበሽ የጸጋ ልብስን ለብሰሽ ማራናታ በዩ ሌላውን ሁሉ ትተሽ ይላል። ላይ ጨርሻለሁ። እግዚአብሔር ይባርክ።
አሜን አሜን። እግዚአብሔር ይባርክ ወንድማችን አሜን። ሁልጊዜ የምትለው ነገር ስላለ ደግሞም ስለምትሰማ ስለምታዳምጥ ተማርከውንም ስለማታካፍል ተባረክ። እውነት ነው፣ የዳዊት ህይወት እግዚአብሔር ምሮታል። Consequence ኡ ግን ጣጣው ግን በህይወቱ በትውልዱ ላይ ያመጣው ቀላል አይደለም። አንዳንዶች በዚህ ትውልድ ዳዊትን ምሮታል የሚለው ነገር ለኃጢአት እንደ ማበረታቻ እየወሰዱ ሊኖሩ ይችላሉ ብዬ አስባለሁ። እውነት ነው፣ ምሮታል፣ ግን ከዛ በኋላ ያሳለፈው ህይወት ቀላል አይደለም። በልጆቹ ህይወት፣ በራሱ ህይወት ቀላል consequence አይደለም የመጣው እንትን ማለት ነው። እና ምንም ቢሆን በድፍረት የሚሰሩ ኃጢአቶች በሙሉ እግዚአብሔር መሐሪ ቢሆንም ንስሐ የገባውን በሙሉ ይቅር ቢልም ቅጣቱ ግን የማይቀር ነው። እንደ ልጅ ቅጣቱ አይቀርም። ልጄ ሆይ የጌታን የእግዚአብሔርን ቅጣት አታቀል ነው የሚለው እና አቅለን ማየት የለብንም። እና እግዚአብሔርን በመፍራት just መከልከል ጥሩ ነው። እግዚአብሔር ይምራል፣ እውነት ነው። ግን አውቀን ለምናደርገው ነገር ይገርማችኋል፣ by any means በዚህም ሆነ በዛ ያቺ በጣም የሚያም ቅጣት ማስከተሉ አይቀርም። እና እግዚአብሔርን ፈርቶ ስጋን በጥርስ ይዞ እንደ ኢዮብ እምቢ ብሎ ጨክኖ ማምለጥን የመሰለ ነገር የለም። እግዚአብሔርን በመፍራት ከድፍረት ኃጢአት በዚህ ዘመን በተለይ በጣም በጣም በተለይ በጸጋ ነው የዳንኩት የምትለዋ ከበስተጀርባ ያለችው ሽፋን እንዴት የቤተክርስቲያንን ጉልበት እንዳደከመ፣ አቅም እንዳሳጣ ወገኖቼ እግዚአብሔር ጸጋውን ያብዛልን። እግዚአብሔርን መፍራት በዚህ ትውልድ ላይ ይሁን። ለዚህ ነው ክርስትና ድሮ ቀረ፣ ክርስትና የድሮ ክርስቲያኖች የሚባለው እና በዚህ ዘመን ድብልቅልቅ ያለ ነገር ነው ያለውና በእውነት ጌታ ግን ያው ነው፣ እግዚአብሔር ግን ያው ነው፣ ቃሉ ግን ቅዱስ ነው። ኃጢአትም ኃጢአት ነው፣ ሰይጣንም ሰይጣን ነው እና እግዚአብሔር ጸጋውን ይሰጣል ለሚፈሩት፣ ለሚወዱት፣ እግዚአብሔርን ለሚፈልጉት ዛሬም እግዚአብሔር ጸጋውን ይሰጣል። በስጋችን ላይ፣ በኃጢአት ላይ፣ በሰይጣን ላይ overcome አድርገን የበላይ ሆነን አሸንፈን የጌታን ስራ እያራመድን ጌታን ደስ እያሰኘን የምንኖርበትን ጸጋ ዛሬም ጌታ ይሰጣል። የኖሩ አሉ እንደዚህ በንጽህና እንዴት ኖሩ? እግዚአብሔር ረዳቸው፣ ወሰኑ፣ ጨከኑ እና እኛም እንደዛ ጌታ ይርዳን። ተባረኩ ቅዱሳን ስለነበረን ጊዜ። እህታችን አና አንቺ ነሽ ተረኛ፣ ቀጥይ። ሌላ አንድ ሰው ካለ መቀበል እችላለሁኝ። ጽሁፍ የያዘ እህታችን ገብታ ቅድም ስሟን ሰጥታ እንግዲህ connection እምቢ ብሏት እንደሆነ አላቅም። እህታችን ትርንጎ ካለሽ አንቺም እንጠብቅሻለን። በተለይ እዛ ቤሪያ teleconference ላይ ያቀረብሽው ተራራዬ የሚለው በጣም ድንቅ ግጥም በእውነት ታቀርቢልን ደስ ባለን ነበረ። እህታችን ሀና አንቺ ቀጥይ።
እሺ እሰማለሁ። በቃሽ።
ትሰሚያለሽ? ቀጥይ።
እሺ ሁላችሁንም በጌታ በኢየሱስም ሰላም ሰላም እላለሁ። በዚህ ሁላችሁም እንግዲህ ከወንድሜ አማርዬ አዳምጫለሁ። ሁላችሁም ተባረኩ። እስቲ ላነበው። አስችለን ይላል። አስችለኝ ገና ብዙ መንገድ እፊቴ እያለ ገና ሳልጀምረው ጉልበቴ ዛለ። መከሩ እጅግ ብዙ ሆኖ ሳለ ለመከሩ ስራ ልቤ ዋለለ። ስለዚህ ጌታ ሆይ በመንገድ እንዳልቀር በፈተና ብዛት በብዙ ችግር ደካማነቴን ከኔ አርቅልኝ፣ ጸጋህን አብዛልኝ፣ ሁሉን አስችለኝ አስችለኝ ጌታ ሆይ አስችለኝ። መንገዱ አስቸጋሪ በሯም ጠባብ ናት፣ አሜኬላ እሾህ እጅግ የበዛበት እሾሁ እየወጋ እግሬን አደማኝ፣ ልቤም ተሸነፈ እጅግ መረረኝ። ስለዚህ ጌታ ሆይ ጫማ አድርግልኝ አሜኬላ እሾህን። ድምፅ አለ?
Okay፣ ምንም አይሰማኝም። እኔ አንቺ እሺ፣ እስኪ ላጥራለሽ።
እኔ እቀጥላለሁ። እሺ
Line muted. All participants are now muted. Press *6 to unmute your line.
እሺ ጌታ ይባርክ። መንገዱ አስቸጋሪ በሯም ጠባብ ናት፣ አሜኬላ እሾህ እጅግ የበዛበት እሾሁ እየወጋ እግሬን አደማኝ፣ ልቤም ተሸነፈ እጅግ መረረኝ። ስለዚህ ጌታ ሆይ ጫማ አድርግልኝ አሜኬላ እሾህን እንዳያቆስለኝ እንዳያደማኝ፣ የጸጋውን ልብስ ቁርበት አልብሰኝ፣ ሁሉን በሚያስችለው ሁሉን አስችለኝ አስችለኝ። ወንድማችን ሲበድለን ይቅር ለማለት አልቻለም ልባችን ቂም አሸንፎት። አሳዳጆቻችንን በመባረክ ፈንታ በበቀል ተነሳን ይቅር በለን ጌታ። የበደሉንን ይቅር ብለን እንድናቅፈው ቂመኛ ልባችንን ጌታ ሆይ ለውጠው። ሁሉን እችላለሁ ኃይሉን በሚሰጠኝ ተብሎ እንደተጻፈው እኔንም ጌታ ሆይ አስችለኝ አስችለኝ፣ አባት ሆይ አስችለኝ። ማራናታ ጌታ ሆይ ቶሎ ና።
Line unmuted.
የቆመ የሚመስለው እንዳይወድቅ ይጠንቀቅ። ይቅር አለማለት ቂም ነው፣ ካንሰር ነው።
ወንድማማቾች ነን፣ እንዋደድ። ጨርሻለሁ ወንድሜ በጌ ተባረክ።
አሜን አሜን። ሀኒቾ ተባረኪ፣ እግዚአብሔር ጸጋውን ያብዛልሽ።
አሜን። ተባረክ። አሜን።
አንድ መዝሙር አስታወሽኝ፣ የታምራት መሰለኝ፣ እርግጠኛ አይደለሁም። የኢየሩሳሌም መንገዱ አቤቱ ውጣ ውረዱ፣ ግን ጌታ ይክበር ይዘለቃል፣ ጸጋው ለሁሉም ይበቃል። የኢየሩሳሌም መንገዱ አቤቱ ውጣ ውረዱ፣ ግን ጌታ ይክበር ይዘለቃል፣ ጸጋው ለሁሉም ይበቃል። እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። እህታችን ሀኒቾ ስለምትጽፊ እንደዚህ በእውነት እውነት ነው። ጌታ ይርዳን። እርስ በርስ ባለንም ህብረት ግንኙነት ምሕረት እያደረግን ፍቅርን እያካፈልን ቢጎረብጥም ባይመችም በእግዚአብሔር ጸጋ ደግሞ ይቻላል። ጌታ ይመስገን። የኢየሩሳሌም መንገዱ እንዲቀላል አይደለም፣ ግን ጌታ ይረዳል፣ ጸጋውን ይሰጠናል። ተባረኩ ቅዱሳን፣ ስለነበረን ጊዜ እግዚአብሔር ይመስገን። እስቲ በመካከላችን የነበራችሁ ጌታ ኢየሱስ ክርስቶስን በቅርበት የማታውቁ፣ ስማችሁ በሕይወት መጽሐፍ ይጻፍ አይጻፍ የማታውቁ፣ እንደው ብትሞቱ የት እንደምትሄዱ የማታውቁ፣ ሞት ማለት መቼም የመጨረሻ አይደለም፣ በዚህ ምድር መጨረሻ ሊሆን ይችላል። ግን ከሞት በኋላ ምን አለ? ሁለት መዳረሻ destiny አለ። መጨረሻ የዘላለም ሕይወት፣ ከእግዚአብሔር ጋር ያለ ሕይወት፣ ከእግዚአብሔር ጋር አብሮ የሚኖረው የክብር ሕይወት አለ። እግዚአብሔር ይመስገን። እግዚአብሔር ለኃጢአተኞች በምህረቱ በክርስቶስ ኢየሱስ ስቃይና ሞት ትንሣኤ ያዘጋጀው የክብር ሕይወት አለ። እንዲሁም ደግሞ እግዚአብሔርን አልታረቅም ብለው በቃ ከእግዚአብሔር ጋር ባለመሄድ ይህን ዓለም በመውደድ ያለ ክርስቶስ በመሆን ለዘላለም ሰይጣንና ዲያብሎስ ወደሚገኝበት ወደ ፍርድ ስፍራ ለዘላለም የሚሄዱበት ሁለት ቦታ አለ እና እኛ ጌታ የተመሰገነ ይሁን። እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ ሐሳብ በጌታ በኢየሱስ ክርስቶስ ያመነ ኢየሱስ ክርስቶስን የተቀበለ ይላል። ለተቀበሉት ሁሉ ግን ስለሚል ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። በቃ ይሄን እርግጠኛ ነን። እርግጠኛ ያልሆናችሁ ካላችሁ ጌታ ኢየሱስ ክርስቶስን ያልተቀበላችሁ ወይም ከእግዚአብሔር ጋር ቃል ኪዳን ያላደረጋችሁ ካላችሁ እናንተ *6 አድርጋችሁ ድምጻችሁን አሰሙ። ማድረግ የሚገባችሁን ነግራችኋለን፣ እንጸልይላችኋለን። አላችሁ። እግዚአብሔር ቅዱስ አባታችን ሆይ ሰማይ ዙፋን ምድር መረገጫ በቦታና በጊዜ የማትወሰን የሁሉን ልብ የምታውቅ ጌታ እናመሰግንሃለን። ጌታ ሆይ ክብር ላንተ ይሁን። በዚህ ሰብስበህ ስለምታስተምረን ስለምታነቃን ራሳችን እንድንመለከት ኢየሱስን እንድንመለከት እግዚአብሔር ሆይ እድል ስለሰጠን በዚህ ድንቅ የሆነ ጸጋ ስጦታ በጽሁፍ በስነ ጽሁፍ በግጥም እግዚአብሔር አምላክ ሆይ ስለ እየተናገርከን ስላለ እናመሰግንሃለን። ክብር ላንተ ይሁን። ከሁሉ በላይ ደግሞ ዋናው መኖሩ ነው። እንደተመከር ነው እንደተማር ነው እግዚአብሔር አምላክ ሆይ እንደቀረልን እውነት እግዚአብሔር ሆይ መኖሩ ትልቅ ካንተ አንተ ከኛ የምትጠብቀው ነውና እግዚአብሔር አምላካችን ሆይ አንተው ራስ እንድትረዳን ጸጋህን እንድታበዛልን ልባችን ወደ አንተ እንድታቀና እግዚአብሔር ሆይ በውስጣችን የተዘራው የአንተ ቃል እንዲበቅል ፍሬ እንዲያፈራ እግዚአብሔር አምላካችን ሆይ እንድናስተውል እንዳንረሳው እያንዳንዳችንን እርዳን። ክብር ሁሉ በሰማይ በምድር ላንተ ይሁን። ብቻችንን እንዳንመጣ ጌታ ሆይ አንተን የማያውቁ በውጭ ያሉ ብዙ ናቸው። ጌታ ሆይ በስልክም ይሁን በአብረውን በሚሰሩ ቢሆን በየትኛውም መንገድ ጌታ ሆይ እንድንመሰክር እድል ሰጥተናል፣ ዘመን ሰጥተናል። እግዚአብሔር ምንም አንሆንም ብንናገር ጌታ እግዚአብሔር ሆይ ምንም አያደርጉንም። እግዚአብሔር ሆይ ብዙዎች ግን ስለዚህ ወንጌል ተገለዋል፣ እስር ቤት ገብተዋል፣ ብዙ መከራ ተቀብለዋል። ምንም ላንሆን ጌታ ሆይ አንናገርም። ጌታ ሆይ ዝም ነው የምንለው። በኢየሱስ ክርስቶስ ስም ጌታ ሆይ ደፍረን ይህንን ወንጌል የምንናገርበትን ጸጋ ለእያንዳንዳችን ስጠን። Attention እንድንሰጥ intentional ጌታ እግዚአብሔር ሆይ ነቅተን ሁል ጊዜ ጌታ ሆይ ዛሬ ለማን ነግሬ ኢየሱስን share አድርጌ ልዋል ብለን እግዚአብሔር ሆይ እንድናስብ እያንዳንዳችንን ጌታ ሆይ እባክህ በዚህ ነገር እንድታነቃን ለቆምንበት ለምንኖርበት እግዚአብሔር ከኛ ለሚፈልገው ዓላማ እንድንኖር እያንዳንዳችንን እርዳን። እግዚአብሔር አምላካችን ሆይ ላልዳኑ ብቻ ሳይሆን ለዳኑ ወገኖቻችን እዚህ ገብተን እኛ እንደተባረክን በ local church እንደምንባረክ ሁሉ በዚህም እግዚአብሔር ሆይ በጸጋ በተለያየ አቅጣጫ እግዚአብሔር አምላክ ሆይ ያንተን ስራ እንድንሰራ እንደረዳን ሌሎቹንም ደግሞ ወደዚህ ለማምጣት እንድንተጋ እግዚአብሔር አምላክ ሆይ የበረከት ምክንያት እንድታረገን እንጸልያለን። ስለነበረን ጊዜ ተመስገን። ክብር ለአንተ ይሁን። አሁንም እንድንጽፍ አሁንም ጌታ ሆይ እንድትሰጠን እንድታቀብለን ጌታ እግዚአብሔር ሆይ እንለምንሃለን። እርዳን። በመካከላችን የነበሩ እግዚአብሔር አምላክ ሆይ በተለያየ ምክንያት ከኛ ህብረት የራቁትን እንድታስባቸው እንድትመልሳቸው ልባቸውን ወደዚህ እንድታቀና ጊዜ እንድትሰጣቸው እግዚአብሔር አምላክ ሆይ እንጸልያለን። ከዚህ በኋላ የሚኖረውን ፕሮግራም ባርክ። ከተዘጋጁበት በላይ አንተ እያለፍክ ህዝቡን እንድትባርክ በዚህ መስመር እግዚአብሔር አምላክ ሆይ የተከፈተ ሰማይ እንዲሆን ወደዚህ ገብቶ ማንም ሳይባረክ ሳይነካ ኢየሱስ ክርስቶስን ሳያስብ ኢየሱስን ሳያይ ሳይነካ ሳይነካ እንዳይወጣ በኢየሱስ ክርስቶስ ስም ለአንተ አሳልፈን እንሰጣለን። ስለ ሁሉ ተመስገን በጌታ በኢየሱስ ስም አሜን። ተባረኩ ቅዱሳን። ስለነበረን ጊዜ ጌታ ይመስገን። ቀጥሎም ፕሮግራም ትቀበሉ ድምጻችሁን አሰሙ።
ሻሎም ሻሎም ወንድሜ በጋሻው ጥያቄ አለኝ።
እሺ፣ አጠር አድርገሽ።
እኔ ኮንፈራንሱን አልሄድኩም ነበር። መጽሐፉን በሰው ነው እንትን ያለችኝ እና ከመጽሐፉ ያንተ መጽሐፍ ጌታ ብርክ ያድርግ። በሰዓቱ አንዱን ገጹን አንብባ ስትነግረኝ ለኔ ውስጥ ቀረልኝ እና እሷን የተገዛችልኝ። እኔ ደግሞ ለ Christmas ለሰው ስጦታ መስጠት ስለምፈልግ ሁለት እና ያው አገልግሎት ስለሆነ እፈልጋለሁ። I don't know how I'm gonna get it.
አሜን አሜን። እግዚአብሔር ይባርክሽ እህታችን። እሱን መናገር ነበረብኝ ቅድምም። የቤሪያ የምትባረኩ የምትጠቀሙ ሰዎች በሙሉ እባካችሁ እኔ ለእኔ ለእንትኑ አይደለም፣ አንድ መጽሐፍ ቤታችሁ ይኖር ግደላችሁ። መክፈል ባትችሉም እኮ በነፃ እልክላችኋለሁ ብያለሁ። ስትችሉ ስታገኙ ትከፍላላችሁ እና መክፈል ሳይሆን donate ማድረግ ነው። ዋጋ የለበትም መጽሐፉ ላይ። እግዚአብሔር እንዳሳሰባችሁ ነው የምትሰጡት። በእውነት ያስደሰታችሁኝ ሰዎች አላችሁ። ብዙ ገንዘብ የሰጣችሁ ለቤሪያ ማለት ነው። መጽሐፉን ወስዳችሁ 100፣ 200፣ 50፣ 30፣ 20፣ 200፣ $300 የሰጣችሁ እግዚአብሔር ይባርካችሁ። ይሄ እኔንም ያበረታታል። ጌታ ኢየሱስ ደግሞ ደስ ይለዋል። እኔ እውነቴን ነው የምላችሁ አሁን እግዚአብሔር ትንሽ ያሳደገኝ ይመስለኛል። ስሰጥ ለእግዚአብሔር ቤት ለኢየሱስ በእጁ የምሰጥ ነው የሚመስለኝ። በቃ ማንም አይታየኝም። ለኢየሱስ በቃ ላዳነው ነፍሴን በቃ መዳን ታውቃላችሁ አይደለ? ከምንም ነገር ጋር አይወዳደርም። ለኢየሱስ እንደ መስጠት ነው። Donate ማድረግ የእግዚአብሔር ስራ እንዲሮጥ ትልቅ ስራ እየተሰራ ነው። 150 ሰዎች ሙሉ ቤተሰብ ያላቸው አገልጋዮች እየተረዱ ነው። በብሔራዊ አገልግሎት ኢትዮጵያ ወንጌል ባልደረሰበት የሚሰሩ እነሱ ናቸው የሚደገፉት። እነሱ ደግሞ የሚፈልጉት ምን መሰላችሁ? ብር ይጨመርልን፣ ሰው ይጨመርልን፣ ስራ ሞልቷል እያሉ ነው። እንደገና ደግሞ መጽሐፍ ቅዱስ አሁን በጣም እጥረት አለ። በብሔራዊ አገልጋዮች ሪፖርት ቀርቦልናል ኮንፈረንሱ ላይ መጽሐፍ ቅዱስ አሁን ሁለተኛው ከዚህ በኋላ ያለው የቤሪያ ትልቁ ራዕይ መጽሐፍ ቅዱስን እዛ አካባቢ ለማሰራጨት እንዲሁም ደግሞ ሰዎችን ለመጨመር የሚሄዱትን እኛ እግር መሆን አልቻልንም። ልጅ እናሳደጋለን፣ ቤተሰብ አለን እዚህ። ግን just በቃ ሰርተን ከምናገኘው በቃ just share እናደርጋለን ማለት ነው። ክብር ለኢየሱስ ይሁን እና የኔን ስልክ ከአስተባባሪዎች ወስዳችሁ text አድርጉልኝ፣ ወዲያው ነው የምልክላችሁ፣ መጽሐፉን እልክላችኋለሁ።
Okay, thank you. ተባረክልኝ።
ያ ነው አሁን ያለን እንትን አማራጭ እሱ ብቻ ነው። ስልኬን ከአስተባባሪዎች ውሰዱ፣ text አድርጉልኝ፣ በዛ አድራሻችሁ እኔ እልክላችኋለሁ። ተባረኩ። እግዚአብሔር ይባርካችሁ።
ወንድም በጋሻው፣
አቤት።
እኔ አስተባባሪ ጋር ልኬ ነበረ፣ መልስ ስላላገኘው ማጋልላል
ሰውነት አለ፣ ሰውነት አለ፣ ሚኪ አለ፣ አስተባባሪዎች እኮ
ስልክህን ፈልጌ።
በጋሻው።
አቤት።
ዳንኤል መስመር ላይ ያለው text ያርጉልኝ፣ ቁጥሬ ልስጣቸው።
ልክላቸዋለሁ።
እሺ።
በቃ።
202።
ዳንኤል ለሚባሉት።
አዎ።
ያ ቁጥሩን ያዥ፣ 202።
ቆይ አንድ ጊዜ።
በጋሻው ስጣቸው አንተ የኔን ቁጥር።
ልጻፍ።
እሺ፣ 202።
202።
520።
እሺ።
3120።
20። አመሰግናለሁ።
Text በጋሻው ብለሽ ብትጽፊ በቃ እኔ መልስልሻለሁ።
የእህታችንን ታሪኳ መጽሐፍን እፈልግ ነበር።
እሺ።
የእሷንም ስልክ ትሰጠኛለህ?
እሺ፣ ካገኘው check አድርጌ እሰጥሻለሁ። ከሌለኝ ወስጄ እልክልሻለሁ። I think ይኖረኛል።
እሺ፣ አመሰግናለሁ።
Thank you ዳንኤል፣ እግዚአብሔር ይባርክ። ተባረኩ ቅዱሳን። የሚቀጥለውን ፕሮግራም የምትቀበሉ የአምልኮ መሪዎች ድምጻችሁን አሰሙ።
ሰላም በጋሻውዬ፣ ሶፊያ ገብቻለሁ።